እሺ፣ ተባረኩ። ጥሩ እየሄደ ነው። ጥሩ እየሄደ ነው። 10,000 ይድረስ። ከዛ ታቡን መቀጠል አለበት። Okay፣ ከ guest ላይ ሳወርዳቸዋል። ለምሳሌ እግዚአብሔር ይመስገን ብሎ የሚል፣ ቲጂ የደሙ ፍሬ ነው ምናምን ነገር ብሎ የሚል ከ guest ላይ ከማነው request ካደረጋችሁት ላይ ስመልስ መልሳችሁ አትላኩ። እሺ፣ block ለመደረግ ካልፈለጋችሁ በስተቀር። Thank you። እኔ guest ላይ የሚገባ ሰው በሀሳቡ ላይ ሊናገር የሚችሉ ሰዎች ካልሆኑ በስተቀር ባትልኩልኝ በጣም ደስ ይለኛል። አንዳንድ ሰዎች የምልክላቸው ሰዎች ካልሆኑ በስተቀር፣ ምክንያቱም ቦታው እንዳንይዝ፣ ሌሎች ቢገቡ ሊያስተምሩ፣ በሀሳቡ ላይ ሊናገሩ፣ እንደ እግዚአብሔር ቃል የሚቃወሙትንም ሊቃወሙ የሚደግፉትንም ሊደግፉ የሚችሉ ሰዎች ቢገቡ እጅግ እንጠቀማለን እና ቦታውን ለእንግዶችና ለሚያገለግሉ ወንድሞች ብቻ ብንተው በጣም ጥሩ ነው። እሺ፣ ይቀጥል፣ share ኡ ጥቂት ይቀጥል ወገኖች፣ share ኡ ተባረኩ። እሺ ኤፍሬም፣ ኤፍሬም። Okay፣ እሺ፣ 10,000 ገብቷል። ጌታ ይባርካችሁ። እንቀጥላለን። እስቲ ቪዲዮዎችን እስቲ ጥቂት እንስማ። ቪዲዮዎችን እስቲ ጥቂት እንስማ። በምን አይነት ፍቅር እንደነካኸኝ እኔ እንጃ። በምን አይነት ፍቅር እንደነካኸኝ እኔ እንጃ። እሺ፣ Okay፣ እስቲ እኚህን ሰው ስሟቸው። ከዚህ በፊት በፌስቡክ በነበረው አገልግሎቴ ላይ አቅርቤው ነበር ይህን ቪዲዮ። እሺ፣ እንደዚህ ልክፈትና ቪዲዮ።
This necklace was with me when they got me. If I find out where it was from, I find where I was from. Do you guys know this rock?
Nope.
ጽላቱስ እንዴት ነው የተገኘው? ተቆፍሮ ነው ወይስ ጽላቱስ እንዴት ነው የተገኘው? ተቆፍሮ ነው ወይስ በራሱ
ዘንዶ ጸበል እየቀዳ ሲሰጥ
ጽላቱ ከዛው ከጸበሉ ሲቆፈር ከጸበሉ ጋር ነው የተገኘው። በጸበሉ ስር ነው የተገኘው። የኔ ልጅ ብዙ ዓመታት የቆየ ጽላት ነው። ልብስም አለ ከዛ የተገኘ። አሁን ራሱ እዛ ጸበሉ ላይ ራሱ መቅዳት የሚችለው ዘንዶ አለ። በህልም ታይቶት ነው የሚቀዳው እንጂ ማንኛውም ሰው ገብቶ ያንን ጸበል መቅዳት አይችልም። ማንኛውም ሰው ገብቶ መቅዳት አይችልም። አንድ ልጅ ህፃን ነው ገና የ12 ዓመት በህልም ታይቶት እናት አባቶቹን ትቶ በህልም አይቶ እዛው አስቀረ። እሱ ነው የሚቀዳው፣ እሱ ነው እዛው የሚያገለግል ማለት ነው እዛ ቦታ ላይ። እና እዛ ነበርኩኝ። እዛ ሳገለግል ያንን ሁሉ መስርቼ በአሁኑም ሰዓት እንግዲህ አንዳንድ ያገለግላለሁ። እዛው ነው የምኖረው፣ እዛው ነው ቁጭ የምለው ማለት ፈልጋለሁ። የኔ ልጅ ይሄ ነው።
ከልጅ ውጭ ሌላ ሰው ሊቀዳ አይችልም። ዘንዶ አለ።
ዘንዶ ይመጣል። ሌላ ሰው ንጹሕ ያልሆነ መቅዳት አይችልም በፍጹም መቅዳት።
አየው አየው፣ ወንድሜ ወንድሜ ስማኝ፣ ወንድሜ እህቴ ስሚኝ፣ ወንጌል ልሰብክ ነው የጠራኝ እግዚአብሔር። ዘንዶው Look ወገኖች፣ እኚህ እዛ ገዳሙ ላይ ሲያገለግሉ የነበሩ ካህን ናቸው። አዎ እንትን ነው፣ ቲክቶክ ነው እንደዛ ያደረገው። አርእስቱ እንዳይታይ ያደረገው እንግዲህ ዝብርቅርቅ ያለ ነው I think ይመስለኛል። ወይ ደግሞ በጣም ሪፖርት አድርገውብናል። ከረዳችሁን ካገዛችሁን ሪፖርት ከተደረገበት ውስጥ ቢወጣ ሊስተካከል ይችላል የአርእስቱ ማለት ነው። እዚህ የሚናገሩት መነኩሴውን ስሙልን። እሺ share አድርጉት ወገኖች፣ share አድርጉት። እንግዲህ የደብሩ አገልጋይ የነበሩ ሰው ናቸው። ምንድን ነው ያሉት? የ12 ዓመት እድሜ ያለው ልጅ እና ዘንዶ ነው ጸበሉን የሚጠብቀው እና ዘንዶ ካልፈቀደ በስተቀር ጸበሉን መቅዳትም መጠመቅም አይችልም። ዘንዶ ሲፈቅድ ብቻ ነው የምትጠመቁት። ጸበሉን በዘንዶ ነው የሚጠበቀው። ይሄ አይነት አሰራር በቤተክርስቲያኒቱ በጣም የተለመደ ነው። ስም ለማጥፋት ያልሆነውን ነው የምትናገሩብን። አሁን ቪዲዮ ባይኖር ያልሆነውን ነገር የምትናገሩብን ብላችሁ ትሉ ነበረ። ግን አሁንም ደግሜ ላሰማችሁ፣ እዩት፣ ስሙት እና ወደ ሌሎች ቪዲዮ እንሄዳለን።
እንዴት ነው የተገኘው? ተቆፍሮ ወይስ በራሱ?
ዘንዶ ጸበል እየቀዳ ሲሰጥ
ጽላቱ ከዛው ከጸበሉ ሲቆፈር ከጸበሉ ጋር ነው የተገኘው። በጸበሉ ስር ነው የተገኘው። የኔ ልጅ ብዙ ዓመታት የቆየ ጽላት ነው። ልብስም አለ።
Okay
ከዛ የተገኘ አሁን ራሱ ጸበሉ ላይ ራሱ መቅዳት የሚችለው ዘንዶ
እሺ፣ restriction የሚለው መጣብኝ ማለት ነው። Please እዚህ ያላችሁ 390 ሰው tap አድርጉት። Tap ኡ ከፍ ይበል please፣ Tap ኡ ከፍ ይበል።
አለ። በህልም ታይቶት ነው የሚቀዳው እንጂ ማንኛውም ሰው ገብቶ ያንን ጸበል መቅዳት አይችልም። ማንኛውም ሰው ገብቶ መቅዳት አይችልም። አንድ ልጅ ህፃን ነው ገና የ12 ዓመት በህልም ታይቶት እናት አባቶቹን ትቶ በህልም አይቶ እዛው አስቀረ። እሱ ነው የሚቀዳው፣ እሱ ነው እዛው የሚያገለግል ማለት ነው እዛ ቦታ ላይ። እና እዛ ነበርኩኝ። እዛ ሳገለግል ያንን ሁሉ መስርቼ በአሁኑም ሰዓት እንግዲህ አንዳንድ ያገለግላለሁ። እዛው ነው የምኖረው፣ እዛው ነው ቁጭ የምለው ማለት ፈልጋለሁ። የኔ ልጅ ይሄ ነው።
ከልጅ ውጭ ሌላ ሰው ሊቀዳ አይችልም። ዘንዶ አለ።
ዘንዶ ይመጣል። ሌላ ሰው ንጹሕ ያልሆነ መቅዳት አይችልም በፍጹም መቅዳት።
አየው አየው፣ ወንድሜ ወንድሜ ስማ፣ ናቲ ሰምተሃል አይደል?
ሰማው፣ በጆሮ የሰማው።
አንድ ሁለተኛ ዘንዶ ደግሞ እርጎ እንደሚቀለብ ደግሞ እናሳያችሁ። እርጎ እንደሚጠጣ፣ እርጎ እንደሚቀልቡት፣ በእርጎ እያንከባከቡ እንደሚያሳድጉት ልጆቻቸው ይናገራሉ።
እንትን ውስጥ ነው የተቀመጠው። ምንድነው? በቀይ ግምጃ ሆኖ በሳጥን ነው የተቀመጠው። ያንን ነገር እንዲሁም ለመንካት እድል ነው የሚጠይቅሽ። ግን አጋጣሚ እግዚአብሔር ሲፈቅድልኝ ለአንዳንድ ለበረከት ስራ ሲሄድ አባቴ እስኪ እባክዎት ምናምን ብዬ ጠይቄ ምናምን ያንን ያዝኩኝና እንደ እምነት አድርጌ ከዛ በኋላ ሳምኳቸው።
By the way ሳምኩት ብሎ የሚለው ናቲ ካልሰማው በሱት የተጠቀለለው የሰው አጽም ጭንቅላትን ነው ያሳያል። እዚሁ ጋር ታዩታላችሁ። የሰው አጽም ጭንቅላቱን ለበረከት ተብሎ የጻድቅ ሰው አጽም ነው ተብሎ ነው ከሱቲ ውስጥ አውጥተው ሰጥተውት የሳመው እና እዚሁ ያሳያል ልጁ። ቀጥላችሁ ስሙት። የዘንዶውንም እዚሁ ይናገራል፣ ሌላኛው ማለት ነው።
አሁን ገባሽ ሰሊ? ዝም ብዬ አነስቼ ያልኩት ነገር የለም። ያን በፍቃድ ነው ቀይ ግምጃ ውስጥ የተቀመጠ ገብቶሻል።
እሱን
ለራሴ ለእምነቴ ነው። እንደዚህ እንደው ውጭ የሆኑ ነገሮች ነበሩ።
እንዲሁ የአባቶችን ስም እያንዳንዳቸውን እየነገሩ ነበር እዛ ሳጥን ውስጥ ያለውን። እና እኔ እሱን ራሴ እሱን ለማግኘት የዋሻ እንድሪያስ የበዓሉ ዕለት ነበር የሄድኩና ለመሳለም ወረፋው ብታይ እኮ እንደዚህ እንዳይመስልህ ታውቀዋለህ። ግፊቱ መከራ የሆነ
እግዚአብሔር ይስጥ። ንገርልኝ።
በግድ ይኸው ሰው በግድ ገፍቶ አስገብቶኝ አቅም የለኝም።
ንገርልኝ።
እጄ እንዲች አድርጌ ሳጥኑን ነክቼ ማለት ነው በረከት ነው አገኘው እየተመጣሁት።
እና አጋጣሚ እኮ የእውነት ለመናገር ማለት ነው አጋጣሚ ምንም ዝግ በነበረበት ሰዓት ለበረከት አንዳንድ ነገሮች ስራ ሲሄድ እዛ እያስጎበኙኝ ይሄ ክፍል እንደዚህ ነው እንዲረዳ ቤተክርስቲያን ይሄ እንደዚህ ነው ይሄ እንዲህ ነው ሲሉኝ እዛ ጋር ሲያሳዩኝ አባቴ እስኪ ልንካው ለእምነት ፈልጌው ነው አልኩኝ። ችግር የለም አሉኝና ቀይ ግምጃ ነው በውስጥ እንደዚህ ስቤ ምን ብዬ እንደዚህ ነካዋቸው። እዛ በኋላ ለራሴ ለታሪኬ ግን ለምን እንትኔ እንዲቀመጥ ቪዲዮ አደረግኩኝ እና ያ ለእኔ እምነቴ ነው። አሁን እኮ ሰላም የምትፈራው ምንድን ነው አለች። ስንሞት የኛ ጭንቅላት እንደዛ ነው የሚሆን።
እንትኑን አይተዋል ቅዱሴ? አባቶች ዘንዶውን በገበታ እያጠጡት ነበር፣ እርጎ እያረጉት አይተዋል። ገበታውን የዘንዶውን መጠጫ
እዛ ላይ በዛ በኩል የለም።
ከዋሻ እንድሪያስ ከአቡነ እንድሪያስ ላይ ነው ያለ። ዋሻ ተክለ ሃይማኖት እኔ አይመስለኝም። አባቶች ዘንዶውን በገበታ እያጠጡት ነበር፣ እርጎ እያረጉት አይተዋል። ገበታውን የዘንዶውን መጠጫ
እዛ ላይ በዛ በኩል የለም።
ከዋሻ
ልክ ወንድሞቼ፣ አንደኛ ዘንዶ ጸበል ያጠምቃል፣ ጸበል ይጠብቃል። ሁለተኛ ዘንዶ እርጎ እያስቀመጡ አባቶች የገዳም አባቶች የተባሉት ባህታውያን መነኮሳቱ መናንያን የተባሉቱ ይቀልቡታል። ሶስተኛ ዘንዶ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ገብቶ ተረፈ መስዋዕት ወይ ደግሞ ቅዱስ ቁርባን ይበላል፣ ይልሳል። አሰማችኋለሁ። ራሳቸው በተናገሩት የራሳቸውን ቪዲዮ ነው እያዞርኩ ማሳየው። ለምን አሳየህ ብሎ የሚናደድብኝ ሰው ካልሆነ በስተቀር የኔን አስተያየት የወንድሞቼን አስተያየት እንደ እግዚአብሔር ቃል ይህንን እናያለን። ተረፈ መስዋዕት ቅዱስ ቁርባን ይበላል፣ ይልሳል ወደ ቤተክርስቲያን ውስጥ ገብቶ ዘንዶ። ይህንንም እንደ ክብር ነው የሚናገሩት። መነኮሳቱ መናንያኑ ምናምን ነገር ይኸው ልጆቹ ገዳም ሁሉ የሄዱት የራሳቸው ልጆች እርጎ ይቀልቡታል። እኔ ማነው ማነህ ሙሀባው ይመር ከየት ቤተ እምነት ነው ሙሀባው? ቤተ እምነትን ጻፍታች ምንድነው? አየለ ሲጠራ ከበደ ይመጣል ምናምን ነገር አይነት ነገር መሯሯጥህን ተው። እንደ ስምህ ከሆንክ እዛው ሄደህ ሶላትህን ብትለቃለቅ ይሻልሃል። እዚህ ምንም አታረግም። እንደ ከች የምትሉት ነገር ነው። እሺ ጴንጤ ነህ? Okay፣ እታች እሺ፣ በቃ ችግር የለውም። አይ አሉ የነዛ ቤቶች እንደዚሁ ብቅ ይላሉ። ያው መንፈሱ እኔ ከሄድኩ በኋላ የግሪክ አለቃ ይመጣል እንደሚለው አይነት ነገር ነውና ተሰብሰቡ፣ ተሰበሰቡ፣ ማንም አይፈራችሁም። እሺ okay። እና ምን አለ?
አይተዋል። ገበታውን የዘንዶውን መጠጫ
ፈራው ምንድን ነው አለች። ስንሞት የኛ ጭንቅላት እንደዛ ነው የሚሆን።
እንትኑን አይተዋል ቅዱሴ? አባቶች ዘንዶውን በገበታ እያጠጡት ነበር፣ እርጎ እያረጉት አይተዋል። ገበታውን የዘንዶውን መጠጫ
እዛ ላይ በዛ በኩል የለም።
ከዋሻ እንድሪያስ ከአቡነ እንድሪያስ ላይ ነው ያለ። ዋሻ ተክለ ሃይማኖት እኔ አይመስለኝም።
በዛ አልሄድኩኝም።
እንደገና ደግሞ እንትኑን ምንድን ነው የሚባል አገር ቤት እህል የሚኖርበት ጎተራውን አይተዋል።
እና እንዲሁም ወንድሜ አሁን እነ ቃል ሲያወሩኝ ቪዲዮን ሲያዩት እህቶቼ በብዛት ሴቶች ናቸው፣ እንደዚህ አይነት ፍራቻ ናቸው። እና እህቶቼ እምቢ አትጠገኝ እንዳትነቀኝ ራስ የሚሉኝ ሰዓት ነበረ። የእውነት ነው የምነግርህ። በቃ አንተ የለም በቃ አንተ ሌላ ሰው ነህ ሆነሃል ማለት ነው ምናምን የሚሉ ሰዎች አሉ። እና እንዲህ ያንንም እኮ አንዱ ሂዶ ሳይነካው ሳያገኘው የተመለሰበት ሰዓት አለ።
ቆይ ቆይ ጸሎትና ግባ እንጂ አንዳንድ መምህር እንትን አንዳንድ ቲክቶክ ላይ የምትሯሯጡ ኦርቶዶክሳውያን እያየው ነው። ኑ እንጂ ኑ ግቡና አባቶቻችሁ ይኸው ዘንዶ እየቀለቡ ነው፣ እርጎ እያጠጡ እያሳደጉ እያድቦሸቦሹ እንደሚባለው ማለት ነው። አባቶች የሐዋርያዊ ቅብብሎሽ እንደዚህ ነው።
እና እነዚህ የራሳችሁ ልጆች ናቸው የሚያወሩት። ኑ ግቡና አውሩ እንጂ ጥምቀት ያድናል አያድንም፣ የጌታ እራት ቅዱስ ቁርባን አማናዊ ነው አማናዊ አይደለም እያሉ ማላዘን ብቻ አይደለም። ኑና ይህንንም መልሱ እንጂ ዘንዶ እያፋፋችሁ እየቀለባችሁ ትውልዱን ዘንዶ አምላክ ያደረጋችሁ ሁሉ ኑ ተናገሩ እንጂ። በዚህም ላይ እንዴ በርቀት ዝም ብለህ ተሳልመህ ትሄዳለህ እንዴ? ጸሎት invite አድርጌያለሁ፣ ና ግባና መልስ ስጥ እስቲ። ርትዕት ኩላዊት እቺ ቅድስት እናታችን እመቤታችን ብለህ የምትላት ቤተክርስቲያን አይደለች? ይኸው ልጆቻችሁ እንዲህ እያሉ ነው።
እና ያ ለእኔ እምነቴ ነው። አሁን እኮ ሰላም የምትፈራው ምንድን ነው አለች። ስሞት የኛ ጭንቅላት እንደዛ ነው ወይ የሚሆን?
እንትኑን አይተዋል ቅዱስ? አባቶች ዘንዶውን በገበታ እያጠጡት ነበር፣ እርጎ እያረጉት አይተዋል። ገበታውን የዘንዶውን መጠጫ
እዛ ላይ በዛ በኩል የለም።
ከዋሻ እንድሪያስ፣ ከአቡነ እንድሪያስ ላይ ነው ያለ።
እና ስጠይቃቸው
ዋሻ ተክለ ሃይማኖት እኔ አይመስለኝም።
በዛ አልሄድኩኝም።
እንደገና ደግሞ እንትኑን ምንድን ነው የሚባል አገር ቤት እህል የሚኖርበት ጎተራውን አይተዋል።
እና እንዲሁም ወንድሜ አሁን እነ ቃል ሲያወሩኝ ቪዲዮን ሲያዩት እህቶቼ በብዛት ሴቶች ናቸው፣ እንደዚህ አይነት ፍራቻ ናቸው። እና እህቶቼ እምቢ አትጠገኝ እንዳትነቀኝ ራሱ የሚሉኝ ሰዓት ነበረ። የእውነት ነው የምነግርህ። በቃ አንተ የለም በቃ አንተ ሌላ ሰው ነህ ሆነሃል ማለት ነው ምናምን የሚሉ ሰዎች አሉ።
ያው በገሃድ እንግዲህ ዘንዶ እርጎ እየጠጣ ይቀለባል። እነሱ እርጎ ይጾማሉ፣ ለዘንዶ ግን ይቀልባሉ። መናንያን ገዳማውያን የሚባሉት አብዛኞቹ ከዚሁ ከዱር አራዊት ጋር በጣም ጥብቅና፣ በጣም ዝምድና፣ በጣም ሽርክና አላቸው። እዚህ ዘንዶ ይቀለብልሃል። የተቀለበው ዘንዶ ደግሞ ጸበል ይጠብቅልሃል።
እየቀዳ ሲሰጥ
ጽላቱ ከዛው ጽላቱስ እንዴት ነው የተገኘው? ተቆፍሮ ነው ወይስ በራሱ
ዘንዶ ጸበል እየቀዳ ሲሰጥ?
ጽላቱ ከዛው ከጸበሉ ስቆፈር ከጸበሉ ጋር ነው የተገኘው። በጸበሉ ስር ነው የተገኘው። የኔ ልጅ ብዙ ዓመታት የቆየ ጽላት ነው። ልብስም አለ ከዛ የተገኘ። አሁን ራሱ እዛ ጸበሉ ላይ
Look፣ ጽላቱ እዛ ዘንዶውና ጸበሉ ባለበት ቦታ ነው የተገኘው ይላል። ከብዙ ዘመን ጀምሮ ከነ ልብሱ ነበር ይላል። ጽላቱ ማለት ታቦቱ ማለት ነው። እና እዛ ዘንዶ በሚኖርበት ቦታ ነበር የነበረው። ዘንዶና ጽላቱ አብሮ ነበር የነበሩት። ከነ ልብሱ ጭምር ብሎ የሚለው ዘንዶ ሳይሆን ጽላቱ ነው። እሺ፣ ከዛስ?
ራሱ መቅዳት የሚችለው ዘንዶ አለ። በህልም ታይቶት ነው የሚቀዳው እንጂ ማንኛውም ሰው ገብቶ ያንን ጸበል መቅዳት አይችልም። ማንኛውም ሰው ገብቶ መቅዳት አይችልም። አንድ ልጅ ሕፃን ነው ገና የ12 ዓመት በህልም ታይቶት እናት አባቶቹን ትቶ በህልም አይቶ እዛው አስቀረ። እሱ ነው የሚቀዳው፣ እሱ ነው እዛው የሚያገለግል ማለት ነው እዛ ቦታ ላይ። እና እዛ ነበርኩኝ። እዛ ሳገለግል እኔ ነኝ ያንን ሁሉ መስርቼ በአሁኑም ሰዓት እንግዲህ አንዳንድ ያገለግላለሁ። እዛው ነው የምኖረው፣ እዛው ነው ቁጭ የምለው ማለት ፈልጋለሁ። የኔ ልጅ ይሄ ነው።
ከልጅ ውጭ ሌላ ሰው ሊቀዳ አይችልም። ዘንዶ አለ።
ዘንዶ ይመጣል። ሌላ ሰው ንጹሕ ያልሆነ መቅዳት አይችልም በፍጹም መቅዳት።
አየው።
Okay፣ ለዚህ መልስ እንግዲህ እንፈልጋለን። ኦርቶዶክስ መልስ አላት አይደል? አሁን እዚህ ቲክቶክ ላይ የሚሯሯጡት እንዳልኩ እያዩ ተደብቀው ነው የሚሰሙት። እዚህ አላችሁ፣ ኑ ግቡ እንጂ ሌዋታንን እየቀለባችሁ ከእሱ ጋር ሽርክና ይዛችሁ ስታበቁ የራሳችሁ አገልጋዮች ናቸው። ሌላውን ቀጥዬ ደግሞ አሳያለሁ። የዘንዶና የኦርቶዶክሳውያኑ አንድነት ምንድን ነው? ሚስጥሩ ምንድን ነው? መንፈሳዊ ነገሩ እንዴት ይታያል? በእግዚአብሔር ቃል እንዴት ይመዘናል? ከዘንዶ ጋር ያላችሁ ሽርክና ዝምድና ከመቼ ጀምሮ ነው? ከኤደን ገነት ነው የጀመረው? የት እንደጀመረ በምን ውል ተዋውላችሁ አብራችሁ እየተጠባበቃችሁ አሳያለሁ። ሌሎቹንም ወንድሞች እናቶቼ ጅቦችንም አሳያለሁ፣ እባቦቹንም አሳያለሁ፣ ነብሩንም አሳያለሁ። እስቲ ኦርቶዶክሳዊ ሆኖ በሃይማኖቴ አላፍርም እባብ ይጠብቀናል እያሉ የሚለው አባቶቻችሁ ትክክል ነዋ። ታዲያ ኤርሚያስ ይኸው በገላትያ መልክ መጽሐፍ ምዕራፍ 3 መሰረት ብለህ በለኝ ና ግባና የእባቡስ ሚሆን ምን ግልፍ ግልፍ ያደርጋል? ዘፍጥረት መጽሐፍ ምዕራፍ 12 ላይ አላየኸውም ወይ 21 ላይ ብለህ በለኝ።
አንድ ኦርቶዶክስ ግን ዝር አይልም በዚህ አርዕስት ጉዳይ አስቀድሜ ስናገር። ታዲያ ምን ሊያደርግልህ ከፈትከው ኤርሚያስ ቤቱን ብለህ ካልከኝ እንዲሁም ድንገት የነሸጠው ካለ ቢገባ ብዬ ነው። አንድ ኦርቶዶክሳዊ በዚህ አርዕስት ጉዳይ እነዚህም ቪዲዮዎች ሰምቶ መልስ ሊመልስ አየህ፣ ትክክል እንኳን አለመሆኑን ቢያውቁ ገብተው ይሄንን ትክክል አይደለም ብለው አይሉ። እኛንን ትክክል ያልሆነውን ትክክል አይደለም ብለን የምንለው። አሁን ይሄ ጴንጤ ቤት ቢደረግ እንዴ ሎዛ mic ትከፍታለች። አረ mute አርጊ ተብላ ብትባል እንኳን አሰማ። ዳኒ mic ይከፍታል። እኩል ነው የሚከፍቱት ከከፈቱ። ይርጋም ከጥግ ሆኖ ይከፍታል። ምንቴም ከላይ ናቲም እንዴት ነው የሆነው? መደማመጥ እስኪያቅተን ድረስ ይሄ ትክክል አይደለም ብሎ ለማውገዝ እንደ እግዚአብሔር ቃል ሁሉም mic ይከፍታል። ሁሉም ኦርቴ ቤት ግን እናቴ ተያይቶ አታስፎግራኝ አታስፎግሪኝ አይነት ነገር ነው። በወጣቶቹ በዘመንኛው ንግግር አሳልፌ አልሰጥም፣ አንተም አሳልፈህ አትስጠኝ። አሁን እንግዲህ ነውራችንም ጉዳችንም ቢሆን እዚሁ እንግዲህ የውሾን ነገር ያነሳው ውሾ ይሆን እና እነሱ ፊት መናፍቃኑ ፊት ስንሄድ ኩላዊት፣ ንጽሐዊት፣ ሐርያዊት በቅብብሎሽ የመጣች የሃይማኖት ርትዕት ቅድስት ምናምን ነገር ብሎ ይላል። ኑ ግቡ እንጂ ኦርቶዶክሳውያን ስለ እባቦቻችሁና ስለ ዘንዶቻችሁ መስክሩልን፣ መስክሩልን። እስኪ ኑ ግቡና share ይደረግ ወገኖች፣ share አድርጉት። ይህንንማ እስከ 20,000 ድረስ ልታደርሱት ይገባል ወገኖች፣ share አድርጉት። እኛ ስለ ኢየሱስ እንመሰክራለን፣ እነሱ ደግሞ ስለ ዘንዶቹ፣ ስለ እባቦቹ፣ ስለ ጅቦቹ፣ ስለ ነብሮቹ በጣም ብዙ ለእነሱ ይመሰክራሉ። ምክንያቱም አገልግሎት እየሰጡ ነው በቤተክርስቲያኒቱ ውስጥ። አንዳንዶቹ ቤተክርስቲያን ይጠብቃሉ፣ አንዳንዶቹ ጸበል ይጠብቃሉ፣ አንዳንዶቹ ጸበል ያጠምቃሉ፣ አንዳንዶቹ ገና እንዲያድጉ በወተትና በጡጦ በእርጎ እየተቀለቡልህ ነው። ጴንጤስ ጋር ብታመጣው እንረግጥልሃለን አልኩ። ኦርቶዶክስ የምትቀልበውን ዘንዶ እኛ እንረግጠዋለን። ኑ ግቡና መልሱ እንጂ የምን ጸጥ ረጭ ነው? የእናንተ የጴንጤዎች ሐሰተኞች ነቢያት እነ እንትና ብላችሁ ስትሉ እኛ ሐሰተኞች መሆናቸውን አስቀድመን አውቀን ትክክል አይደለም ብለን እንላለን። ትክክል ያልነው በትምህርት ሐሰተኞች የሆኑትን ሐሰተኞች ብለን እንላለን። እናንተ እባቡን እንኳን ትክክል አይደለም ብሎ ለማለት ጸጥ ብለሃል አይደል? እሺ ዳንዬ፣ ይኸው እንግዲህ አንተ ምስክር ነህ። 400 ሰው ባለበት ይሄ ሁሉ ጴንጤ አይደለም እዚህ የተሰበሰበው። እነ ጸሎትን ሁሉ ላኩላቸው አልገባ ብለው አሉ። ቪዲዮ እንደዚህ እየተናገረ ነው ያለው። ምን ትለናለህ? እስኪ የመጀመሪያውን ለአንተ ልስጥ። ወንድምነት ካለ
እሺ ኤርሚ፣ ወይ እንዴት አደራችሁ? እንዴት ዋላችሁ? እንደየሰዓት አቆጣጠራችሁ የጌታ ጸጋና ሰላም ከሁላችን ጋር ይሁን።
አሜን።
ያ ወሳኝ ሀሳብ ነው normally፣ ምክንያቱም የመንፈሳዊነታቸውን መለኪያ አድርገው የሚያወሩበት ጉዳይ ስለሆነ ማለት ነው። እና እንስሳቶች መገኘታቸው የትክክለኝነታቸው ማሳያ አድርገው ያስቀምጣሉ። በተለይ እንግዲህ ከእባብና ከዘንዶ ጋር እንዲሁም ሌሎች እንስሳቶች እንግዲህ ባለፈው ስታሳየን ጅብም አለ መሰለኝ።
አለ፣ ጅብ አለ፣
ጅብም በየአይነቱ አለ የሆነ እንደዙ ከየእንስሳ አይነቱ ለምልክት ለምልክት አለ በራሱ ማለት ነው። እና እነኝህን የሚያደርጉባቸው ነገሮች ምክንያታቸው በተወሰነ ደረጃ ይሄ እኮ ድንቅ ተአምር ነው፣ ተአምር ነው እየተደረገ ያለው፣ የእግዚአብሔር አብሮነት ከኛ ጋር አለ። Okay፣ ያንን ስሜት ሰው ውስጥ ለመፍጠር ነው የሚጠቀሙት እና መንፈሳዊነትን ለማሳየት ነው የሚጠቀሙት። Okay፣ የሆነ ነገር ከጀርባው እንዳለ ለማሳየት ነው የሚጠቀሙት። እና really biblical ነው ወይ እንደዚህ አይነት ሀሳብ መጽሐፍ ቅዱሳዊ ነው ወይ ብለን ስንመረምር መጽሐፍ ቅዱሳዊ አይደለም። መንፈሳዊ ነገር በ physical ነገር የምታመጣው ጉዳይ አይደለም። መንፈሳዊ ዓለም ራሱን የቻለ መንፈሳዊ ዓለም ላይ የሚከናወን ነገር ነው እንጂ physically ው ነገሩ መንፈሳዊውን ዓለም create ማድረግ አይችልም።
በአንበሳም አስጠብቀው በእባብም በምንም ነገር አድርገው የምታደርገው ነገር ግን የሚያመጣው መንፈሳዊ value ግን የለውም። መንፈሳዊ value የለውም። እና እንደውም በደንብ የሚገናኘው ከጨለማ አሰራር ጋር እንደሆነ እናያለን። ምክንያቱም የጨለማ አሰራር የአብዛኛው ስራዎችን ስናይ ከነኛ አይነት እንስሳቶች ጋር ተጓዳኝነት አለው። በተደጋጋሚ የምናየው ለምሳሌ ህንድ አካባቢ ብትሄድ ከእባብ ጋር በጣም የቀረበ ዝምድና አላቸው። የሆኑ መንፈሳዊ ነገሮቻቸውን ከእባብ ጋር አብረው እንትን ይላሉ። ቻይና አካባቢ ስትሄድ dragon አለ ምናምን እና እነኚህ ነገሮች የሚያሳዩት real መንፈሳዊ የእግዚአብሔር የሆነውን አጀንዳ ሳይሆን
ኧረ ኃጢአት እንዳይሆንብህ።
እሺ ገብታል። ኦርቶዶክሳዊ ነህ?
አዎ ልሳን እናስተካክላለን እኮ ነው፣ እናስተካክላለን የገባው።
ነው። እሺ እሺ፣ እንኳን ደህና መጣ።
ልሳን እንኳን ደህና መጣህ።
እስቲ አውራው ኤርሚ። እሺ።
ልሳን mic mute ነው።
አዎ የእግዚአብሔር ፍጥረት የሆነውን ነገር እኮ እንትን ማለት
ና መልስ እንጂ ጸሎት፣ ና ግባ እንጂ። ለመግባት እንኳን እኮ እግርህ ተንቀጠቀጠ። ጸሎት ና ግባ። አሁን ሶስተኛ ስልክልህ ማለት ነው። ና ግባና እንደ ልሳን እስኪ የምትመልሰውን እንስማ።
ለምሳሌ ገባ ኤርሚያስ የኖህን ታሪክ ታውቃለህ መቼስ።
እሺ።
ከእንስሳቶች ሊያውም ከሁሉ ፈጥሮ እነዚህ ሊጠፉ የነበሩትን ሁለት ሁለት እያደረገ ወደ መርከቡ አስገብቷል አይደል? ኖህ
ማን አስገባ ብሎት?
እግዚአብሔር አስገባ ብሎት ማለት ነው።
ለምን ዓላማ?
ስለዚህ
ለምን ዓላማ?
ከጥፋት
ነፍስን ለማትረፍ አይደል? ፍጥረትን ለማትረፍ አይደል?
ነፍስ እ
ፍጥረትን ለማትረፍ አይደል? ነፍስን ለማትረፍ፣ ሕያዋን ፍጥረታትን ለማትረፍ ማለት ነው እንጂ ኖህን እንዲጠብቁት አይደለም አይደል?
አ አ ስለዚህ በዛው እ?
ኖህን እንዲጠብቁት አይደለም።
ነው አይደለም። በመርከብ ውስጥ ግን የእግዚአብሔር ስራ ግን ተገልጧል አይደል?
አዎ የእግዚአብሔር ስራማ በመርከብ ውስጥ ተገልጧል። አሁን እኛ የጠየቅነው የእግዚአብሔር ስራማ ተገልጧል በመርከብ ውስጥ።
ስለዚህ እነዚህ
ተክለ ማርያም mute አድርገውና ጠብቀን። እሺ ተክለ ማርያም እየሰማህ ነው?
አዎ ይሰማኛል።
እሺ ካልሆነ ታች ላወርድ ነው። ታች ውረድ በቃ። Okay እሺ። ልሳን ጌታ አስገባ ብሎት ኖህ በመርከብ ውስጥ አስገብቷል። ሕያዋን ፍጥረታትን አስገባ ብሎት ተባትና እንስት እያደረክ አስገባ ብሎት አስገብቷል። ዓላማው የገቡበት ኖህና ልጆቹን እንዲጠብቁ፣ ኖህና ልጆቹን እንዲያጠምቁ፣ ኖህና ልጆቹን እንዲባርኩ፣ ኖህና ልጆቹ መንፈሳዊ አገልግሎት እንዲያገለግሏቸው ሳይሆን ሕያዋን ፍጥረታትን ለማትረፍ እግዚአብሔር ያንን አድርግ ብሎት አድርጓል።
ስለዚህ
በእናንተ በኦርቶዶክስ ሃይማኖት ግን ዘንዶ እርጎ እየተቀለበ የሚያድግበት በአባቶቻችሁ በገዳማውያን በባህታውያኑ ለምን ዓላማ ነው?
የእግዚአብሔር ፍጥረት ሊሆን ይችላል። ገባ? አሁን ገዳማውያን ነው የሚጠይቁት።
ለምን ዓላማ ነው የምትቀልቡት?
ለምሳሌ እኮ ጾሙን እኮ አይደለም ያሳደራቸው።
No no no፣ ኖህን ጨረስን እኮ brother። ለምን ዓላማ ነው እናንተ በእርጎ
ኤርሚ ግን አንተ መስማት የምትፈልገውን ነው። አረ መስማት የምትፈልገው
አይ እኔ መስማት የምፈልገውን ብቻ አይደለም። እሺ ኖህ መርከብ ጋር ሂድ። እሺ አስጨርሳለሁ። ኖህ መርከብ ጋር ሂድ እና የፈለግከውን አሁን ከሰማነው አባቶች ብለህ የምትላቸው ዘንዶ የሚቀልቡበትና በእርጎ እየተንከባከቡ እያሞላቀቁ የሚያሳድጉበትን ኖህ መርከብ ውስጥ ሄደህ ፈልገህ አምጣ። ሂድ፣ ፈቅጄልሃለሁ። Mic free, go ahead ልሳን።
እሰማለሁ።
አዎ።
Okay፣ ስልክ ገብቶብኝ ነው፣ ይቅርታ።
ችግር የለውም፣ ችግር የለውም። ኖህ መርከብ ውስጥ ሄድና ከላይም ከታችም ከጉድጓድ ውስጥም ከፈለግከው ቦታ ላይ በርብረህ ኖህ በእርጎ ዘንዶ ሲቀልብ የነበረበትን ዓላማው ምክንያቱን ሁሉ ትነግረናለህ። እሱን ከገባን የእናንተም ምናልባት ታብራራልናለህ ማለት ነው። ሄደህ የሆነ ቦታ መደበቅ ፈልገሃል። ኖህ መርከብ ውስጥ እንግዲህ የሚያተርፍህ የለም። ተከታትዬ እዛው ይዛለሁ። ሂድ፣ ሂድ፣ እዛው መርከብ ውስጥ ግባ። አብረን
Okay፣ ለማንኛውም እግዚአብሔር ዓላማ አለው። ገባ? እግዚአብሔር ዓላማ አለው። ለምሳሌ ኖህ ላይ አታስገባ ብሎ እንስሳቶችን እኮ አስቀምጦ ሌላውን ማድረግ ይችላል እኮ እግዚአብሔር በብዙ ዓላማ ነው። ውሃውን ትቶ በሌላም እኮ ሊያጠፋ ይችላል። የእግዚአብሔር ቁጣው መግለጫ ነው። የውሃው እኮ መጥፋት የእግዚአብሔር ቁጣ መግለጫ ነው። በሌላም ከውሃ ውጭ በሌላም ሊያደርግ ይችል ነበረ። እግዚአብሔር ግን ምንድን ነው የራሱ ዓላማና የራሱ አሰራር አለው። ስለዚህ በገዳማ አካባቢ ላይ ደግሞ እነዚህ እንስሳ ወገዳም የተባሉት ecosystem by the way በሳይንስ ራሱ በጣም የሚደገፍ ነው። Ecosystem balance ለመጠበቅ ይጠቅማል። በሳይንስ በጣም encourage የሚደረግ ነው። ሁለተኛ ደግሞ እነዛ ዘንዶ የምትለው አንተ ነህ እንጂ ወይ ሌሎቹ ናቸው እንደ ሰይጣንና እንደ መጥፎ እንትን የሚያዩት። Protection ሊሆን ይችላል። እግዚአብሔር ምልክትን ወይንም ታምርን ሊያሳይ ሊሆን ይችላል። የእግዚአብሔር ታምር መገለጫው እሱ ነው። እግዚአብሔር በፍጥረቱ ለፍጥረቱ ይገለጣል። ዘንዶን በኃጢአት እንደምን እኛ የአዲስ ዘመን የአዲስ ኪዳን ሰዎች ነን አይደል እንዴ? ስለዚህ እግዚአብሔር የሚሰራውን ስራ አናውቅም። ስለዚህ ዋናው እዛ አካባቢ የሚደረገው አምልኮ ስርዓት ምንድን ነው ነው በገዳሙ ላይ የሚደረገው ስብሐት ለእግዚአብሔር በሰማያት እየተባለ እግዚአብሔር ቀን ከሌሊት የሚመሰገንበት ለዓለም ለሕዝብ ሁሉ የሚጸለይበት ቦታ ነው። ከዛ ውጭ አለ ወይ? ከዛ ውጭ አገልግሎት አለ ወይ? እና እኔ እንደማየው በ negative አላየውም። ምንም ከአምልኮት ጋር ደግሞ የሚያጋጭ የለውም። ስለዚህ ሊያውም ገዳማውያን እንደዚህ በማድረጋቸው ዓለም ራሱ እነሱን ማክበር አለበት። ዓለም እንግዲህ ደን እየተጨፈጨፈ ነው፣ እንስሳ እየጠፋ ነው። ስለዚህ respect ማድረግ ሊያውም ፕሮቴስታንቲዝም ገዳም መስርቶ ሊያውም እኔ የምለው እንደዛ ecosystem ኡን ብትጠብቁ አሪፍ ነው ነው የምለው። ስለ በዚህኛው በመንፈሳዊ angle ብነግርህ ላትረዱ ትችላላችሁ። እኛ ኦርቶዶክሳውያን እንረዳዋለን።
ንገር ንገር እስኪ በመንፈሳዊ angle።
ዓለማዊ ግን ecosystem ኡን balance ለማድረግ ነው ብዬ በዚህ ልለፍልህ አይሻልም? ኤርሚ?
አይ እኛ እባብ እንደናንተ ስንቀልብ አንኖር።
አንግባባም።
መች ስራ ጠፋብንና ዘንዶና እባብን የምንቀልብበት? ስንት ወተት መጠጣት ናፍቋቸው የእናታቸው ጡት ሁሉ ደርቆባቸው ያሉ የአገሬ ብላቴናዎች ባሉበት ጴንጤ ስራ ጠፍቶበት እባብና ዘንዶ እንደናንተ አባቶች እየቀለብን አይ ቆይ አስጨርሰኛ።
አይደለም፣ የእግዚአብሔርን ስራ አታውቅም።
ሰማህ አይደል? የአንተን ሰማህ አይደል? እና
እሺ mute ላድርገው። እሺ ልስማ።
ችግር የለም። ኖህ መርከብ ውስጥ ሄድክ፣ አሰስክ፣ ዳበስክ፣ ምንም የለም። ምንም የምታወራው ነገር የለም። አሁን ጥያቄው ወደ ሰሜን ሸዋ እንመለስ እ? ወደ ሰሜን ሸዋ ወደ ገዳማችሁ ወደ እናንተ እንመለስና ለምን ዓላማ ነው ዘንዶውን የምትቀልቡት? በርጎ ለገና አውጥታችሁ ልሸጡት ነው ልታርዱት ነው ወይስ
እኔ አልሰማሁም፣ honestly አልሰማሁም፣ እግዚአብሔርን አልሰማሁም።
ላሰማ ወይ አልሰማ ከሆነ
አይ እስካውቀው ድረስ no comment ብዬ ነው የማልፈው። ግን ምክንያቱም አራቀለም
አይ ቆይ ላሰማ የቤተክርስቲያኒቱ ልጆች የተናገሩትን ላሰማ።
እንዴት ነው የተገኘው? ወይስ
አልሰማውም ብለህ ማለት በእጄ ግን ላሰማ። ታዲያ ካልሰማህ ኤርሚያስ አሰማኝ ነው የሚባለው። እሺ okay፣ ኤርሚያስ አሰማ።
እንትን ውስጥ ነው የተቀመጠው። ምንድን ነው በቀይ ግምጃ ሆኖ በሳጥን ነው የተቀመጠው። ያንን ነገር እንዲያውም ለመንካት እድል ነው የሚጠይቅሽ።
ይሄ ልጅ ታውቀዋለህ ብዬ አስባለሁ። ቤተ ገብርኤል የሚባለው አሁን ቤተ ገብርኤል በሚል የሚጠራ ቲክቶክ ላይ pure ኦርቶዶክስ ነው። እሱ ነው እዛው ቦታ ሁሉ ሄዶ በሱቲ በቀይ ሱቲ የተጠቀለለ የሰው አጽም የሰው ጭንቅላት ሰጥተውት በረከቱ ይደርብህ ብሎ እንደዚህ ጭንቅላቱ የሰውየውን አጽሙ እንደዚህ ይዞት እንደዚህ ብሎ ይስመዋል። ይሄንኑ ቪዲዮ ላይ እዚሁ ያሳያል። ይኸው ከዛ ደግሞ ሌላኛው ደግሞ ሌላ አብሮ የሄደ ደግሞ እዚህ ጋር ጥግ ላይ ቁጭ ያለው ልጅ ደግሞ ብፁዕ አቡነ እንድሪያስ ገዳም ውስጥ አባቶቻችሁ መናንያን የበቁ የነቁ ብላችሁ የምትሏቸው ዘንዶ እየቀለቡ ከዘንዶ ጋር እየተላፉ ከዘንዶ ጋር እየተሞዳሞዱ ሽርክና ይዘው አብረው ይኖራሉ። እናንተም ደግሞ ኳንታ ተከራይታችሁ ባንዲራ ለጥፋችሁ ሆ እያላችሁ ሄዳችሁ ከዘንዶ በረከት እየተካፈላችሁ ትመጣላችሁ ማለት ነው። ንኪ ምን ይላል ይሄ ልጅ?
እንትን ውስጥ ነው የተቀመጠው። ምንድነው በቀይ ግምጃ ሆኖ በሳጥን ነው የተቀመጠው። ያንን ነገር እንዲያውም ለመንካት እድል ነው የሚጠይቅሽ። ግን አጋጣሚ ጊዜ ሲፈቅድልኝ ለአንዳንድ ለበረከት ስራ ሲሄድ አባቴ እስኪ እባክዎት ምናምን ብዬ ጠይቄ ምናምን ያንን ያዝኩኝና እንደ እምነት አድርጌ ከዛ በኋላ ሳምኳቸው።
አጽሙ ታዩታላችሁ። አሁን ያሳያል።
አሁን ገባሽ ሰሊ?
ኧረ አልገባንም።
ዝም ብዬ አንስቼ ያልኩት ነገር የለም። ያም በፍቃድ ነው። ቀይ ግምጃ ውስጥ የተቀመጠ ገብቶሻል።
እሱን
ለራሴ ለእምነቴ ነው። እንደዚህ እንደው ውጭ የሆኑ ነገሮች ነበሩ።
እንዲሁ የአባቶችን ስም እያንዳንዳቸውን እየነገሩን ነበር እዛ ሳጥን ውስጥ ያለውን እና እኔ እሱን ራሴ
እዛ ሳጥን ውስጥ ያለውን የአባቶችን የእያንዳንዳቸውን የአጽማቸው የአጽሙን ይሄኛው የብፁዕ እንትና ይሄኛው ደግሞ የብፅዕት እንትና እያሉ አንድ ማዕት የደረቀ አጥንት እያስቆጠሯቸው ነበር። ሳጥን ውስጥ በአንድነት ታጉረዋል። አጥንቱ የሰው አጽም ማለት ነው፣ ቅሬታ አካሉ። ለዚህ ልጅ አሁን እዚሁ ጋር ታዩታ ያላችሁ ቪዲዮ የቀረጸውን ያሳያል። የሰውየውን ጭንቅላት እንደ ትልቅ የፓፓዬ ይዞት እንደ ማንጎ ይዞት ሊገምጠው ማለት ነው። እዩ ቺ ንጽሕት የሆነች ቅድስት የሆነች በክርስቶስ ደም ላይ የተመሰረተች ይላሉ። ይልኝ
እሱን ለማግኘት የዋሻ እንድሪያስ የበዓሉ ዕለት ነበር የሄድኩና ለመሳለም ወረፈው ብታይ እኮ እንደዚህ እንዳይመስልህ ታውቀዋለህ። ግፊቱ መከራ የሆነ
እግዚአብሔር ይስጥ። ንገርልኝ፣ ንገርልኝ።
በግድ ብዬ ይኸው ሰው በግድ ገፍቶ አስገብቶኝ አቅም የለኝም። እጄ እንድቻ አድርጌ ሳጥኑን ነክቼ ማለት ነው በረከት ነው አገኘው እየተመጣሁት።
እ?
እና አጋጣሚ እኮ የእውነት ለመናገር ማለት ነው አጋጣሚ ምንም ዝግ በነበረበት ሰዓት ለበረከት አንዳንድ ነገሮች ስራ ሲሄድ እዛ እያስጎበኙኝ ይሄ ክፍል እንደዚህ ነው እንዲረዳ ቤተክርስቲያን ይሄ እንደዚህ ነው ይሄ እንዲህ ነው ሲሉኝ እዛ ጋር ሲያሳዩኝ አባቴ እስኪ ልንካው ለእምነት ፈልጌው ነው አልኩኝ። ችግር የለም አሉኝና ቀይ ግምጃ ነው በውስጥ እንደዚህ ስቤ ምን ብዬ እንደዚህ ነካዋቸው። እዛ በኋላ ለራሴ ለታሪኬ ግን ለምን እንትኔ እንዲቀመጥ ቪዲዮ አደረግኩ።
እዩ tap አድርጉት ወገኖች፣ tap አድርጉት please tap።
አሁን እኮ ሰላም የምትፈራው ምንድን ነው አለች። ስንሞት የኛ ጭንቅላት እንደዛ ነው የሚሆን።
እንትኑን አይተዋል ቅዱሴ? አባቶች ዘንዶውን በገበታ እያጠጡት ነበር፣ እርጎ እያረጉት አይተዋል። ገበታውን የዘንዶውን መጠጫ
እዛ ላይ በዛ በኩል የለም።
ከዋሻ እንድሪያስ ከአቡነ እንድሪያስ ላይ ነው ያለ።
እና ስጠይቃቸው
ዋሻ ተክለ ሃይማኖት እኔ አይመስለኝም።
በዛ አልሄድኩኝም።
እንደገና ደግሞ እንትኑን ምንድን ነው የሚባል ሀገር
ዘንዶ እርጎ የሚቀለብበት ዋሻ አቡነ እንድሪያስ የሚባለው ገዳም ውስጥ ነው። አቡነ እንድሪያስ የሚባለው ዋሻ ውስጥ ገዳም ውስጥ ነው። ብፁዕ አባቶቻችሁ የበቁቱ የነቁቱ እ እዛ ተወትፎ ጫካ ውስጥ የማንም ሽማግሌ ዘንዶ ይቀልባል። ለገና አውጥተው ሊያርዱት ነው ወይስ ጡንቻ ሲያወጣ ኦርቶዶክስ እንዲጠብቅ ነው? እም? ለመጠበቅ ሲደርስ
ኤርሚስ ይበቃኛል፣ ግድ የለም ሌላ ጊዜ እመጣለሁ በሌላ ርዕስ።
የምን ለምን እንዴ? የት ነው የምትሄደው?
ለምን መሰለህ?
እንደ ቡሄ ልጅ አንዴ ገብተህበታል። ልሳንዬ እስኪ እዚህ ላይ እስኪ ተናገር ነው። ይኸው የኦርቶዶክስ ቤተ ገብርኤል የኦርቶዶክሱ አሁን እዚሁ ጋር ራሱ
ልጠይቀው አይሻልም? እኔ አሁን ለምሳሌ ምን እንደሆነ አንዳንድ ጊዜ ምን አለ መሰለህ፣ እነዚህ ቅዱሳን የሆኑ አባቶች መቃብራቸው አሉ። ገባ? እዛ መቃብር ላይ ራሱ እኔ እንደማውቀው እንትን አይነካም ማለት የተከበረ ነው እና አይነካም ቅዱሳን ቦታ ላይ። አንዳንድ ጊዜ ግን አንዳንድ ለምሳሌ
ቆይ ቪዲዮ ላሳያ፣ ይኸው ላሳይ፣ ቆይ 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 ላሳይ፣ ቆይ ቆይ ይኸው ቪዲዮ ሲያሳየው ይኸው ቪዲዮ ሊያሳይ ነው።
ራሴ ነው
እና የዛሬ ዓመት በጣም ፈርተው ፈርተው ምን እኔ ለበረከቴ ነው።
ልሳን ይኸው
ቆይ።
ይኸው ቪዲዮ
የራሱን አስተሳሰብ ነው እንጂ ማለት
ነው። የምን ራሱ አስተሳሰብ እዛው ገዳም ሄዶ እንደ ይኸው የምን የራሱ አስተሳሰብ ነው የምትለው? አጽሙን አስነኩኝ አባቴ ብዬ አስነኩኝ እኮ ነው የሚለው።
Okay።
ይኸው ጭንቅላቱ
ይሄን የምትለው ቆይ ላሳየህ።
ያ ጭንቅላቱ የፈረሰ ይኸው ታያ።
ይሄ ክልክል ነው። እሱ ራሱ በድፍረት ያደረገው ነው እንጂ መንካትም የለበትም ማሳየትም የለበትም።
ጠይቄያቸው ከሱቲ ውስጥ አውጥተው ከሳጥን ውስጥ አውጥተው አባታችን ልንካው ለበረከት ይሁነኝ አስነኩኝ ባኮት ብዬ ስል ከሱቲ ውስጥ አውጥተው አስነኩኝ እኮ ነው ብሎ የሚለው።
ግን ምን አለ መሰለ ይሄ አንዳንድ ጊዜ
ይኸው አጽሙን ግን አይተሃል? ጭንቅላቱን ይዞት የሰውየው
እኔ አሁን እኔ የማውቀው ገዳም አንድ አካባቢ አንድ ሄጄ ነበረና የማይፈርስ እንትን አካላቸው የማይፈርስ ገዳማውያን በጸሎት የቆዩ አባቶችን አይቻለሁ። እኔ ለራሴ ምስክርም ሆኖ ግን ምንድን ነው እዚህ ጋር አሁን እንትና ማለት ይሄ ልጁ ለምን ቀረጸው? አንደኛ፣ ሁለተኛ ደግሞ ለምን ነካ? ክልክል ነው እሱ።
በቃ ነውራችሁ የሚወጣበት ዘመን ስለቀረበ እንደዚህ
No መንካ አንዳንድ ጊዜ ምን አለ መሰለ፣ አሁን ለምሳሌ የነ ኤልሳን እኮ አጽም እኮ ነክተው የተፈወሱ አሉ በመጽሐፍ ቅዱስ አይደል? ቅዱስ
ይስሙት ነበረ፣ ይስሙት ነበር።
No, ወደዛ እየሄድኩ ያለሁት አንዳንድ ጊዜ የመጽሐፍ ቅዱስ እምነት የመጽሐፍ ቅዱስ ትምህርትን ብዙ ሰዎች በዛ ውስጥ practice ያደርጋል።
እስራኤላውያን እየሄዱ ይስሙት ነበር።
እኛ አሁን እኔ እንደ ኦርቶዶክስ ምንድነው አሁን ስለ እምነት ስትል በኤልሳ ላይ የነበረውን እንትን እረዳዋለሁ እንጂ አሁንም እኔ እምነት ለእኔ መዳሰስ አፈሩን ጸበሉን ምናምን ስነካካ የሚያድነኝ ክርስቶስ ነው፣ የሚፈውሰው ክርስቶስ። ግን ያን እምነት ሁሌ practice live ነው። እኛ ጋር መጽሐፍ ቅዱስ ሁሌ አለ ቤተክርስቲያን ውስጥ በሂደት እ?
ይኸው እኮ እያየን ነው። የእግሩ መረገጫ ናት። የእግዚአብሔር ከተማ ተብላ ተጠርታለች ኢየሩሳሌም። ምክንያቱስ እዛ የእግዚአብሔር የያህዌ የጌታችን የአምላካችን ቤተ መቅደስ ነበረ። ክብሩ እሳቱ ከሰማይ ወርዶ የእንስሶችን ስጋ ሁሉ የሚያቃጥል እና መስዋዕታቸውንም የሚቀበል የእግዚአብሔር glory ያ በሲና ተራራ ላይ የወረደ የእሳት በዛ ቦታ ላይ ይወርድ ነበር። ዳንኤል በጥፋት ርኩሰት ማን የጥፋት ርኩሰት በተቀደሰ ስፍራ ቆሞ ስታዩ ብሎ ያለውን ጌታችን መድኃኒታችን ኢየሱስ ክርስቶስን በማቴዎስ 24 ላይ ያንኑ ቃል ደገመው። የገሪዛንና የጌባል ተራሮችም እንደዚሁ ቅዱስ ቦታ ተብለው ተጠርተዋል። አሁን እነዚህ ቦታዎች ቅዱስ ተብለው የተጠሩት አንደኛ በኤርሚያስ አይደለም፣ በጴንጤዎች አይደለም። በማን የተጠሩት? በራሱ በነቢያቱና በጌታችን ነው የተጠሩት።
አዎ። ስለዚህ የተቀደሱ ቦታዎች አሉ ማለት ነው አይደል? አሁን እስራኤል የተቀደሰች ቦታ ናት።
እስራኤል አዎ፣ ኢትዮጵያ ላይ የተቀደሰች ቦታ አለ ወይ ነው ብዬ የምልህ።
ቆይ፣ No፣ አዎ፣ እግዚአብሔር እስራኤል የተቀደሰች ቦታ ነው። ምክንያቱም ቅዱሱ እግዚአብሔር
ስለ እስራኤል ነገርኩህ እኮ በቃ ስለ እስራኤል አጠቃላይ ምድሪቱ የተቀደሰች ምድር ተብላ ትጠራለች።
ነገርከኝ። ምድርም ሰውም ስለዚህ ለእኛ እነዛ ደግሞ ቅዱሳን አባቶች እግዚአብሔር ተገልጦላቸው ብዙ ነገር ተአምር አድርጓል። ለዛ ነው ቅዱስ ቦታ የምልህ።
የቱ ጋር የቱ ጋር ለምሳሌ?
አሁን የምትላቸው ገዳሞች አንተ አታምናቸውም
እኮ ለምሳሌ አንዱን ጥራልኝ፣ አንዱን ጥራልኝ።
እንዴ? ሁሉ ቦታ ይበቃኛል።
Okay፣ እንደዚህ ብለህ ንገረኝ፣ እንደዚህ ብለህ ንገረኝ።
በቃ።
ይኸውልህ በገባኦን ኮረብታ ላይ እግዚአብሔር ለሰለሞን ሁለት ጊዜ በህልም ተገልጦለታል። ሁለት ጊዜ የገባኦን ኮረብታ አሁን እስራኤል highway ሰርታበታለች። ቪዲዮ ከፍቼ ላሳይ እችላለሁ። ኢያሱ በገባኦን ፀሐይ ባቆመበት ቦታ እግዚአብሔር ለባሪያው ለሰለሞን ሁለት ጊዜ ተገልጦለት ጌታ በዛ ቦታ ላይ ለሰለሞን አነጋግሮታል። ያ ቦታ ቅዱስ ቦታ ብለው ይጠሩታል። ኢየሩሳሌም የእግሩ መረገጫ ናት፣ ከተማይቱ ማለት ነው። አድምጠኝ ቆይ፣ እንደዚህ ብለህ እንደተነግረኝ ነው። አሁን ተገለጠ ለአባቶቼ የተገለጠላቸው ብለህ ሸፋፍነህ ለማምለጥ አትሞክር። Okay፣ ገሪዛ እንደማመጥ ልሳን፣ እንደማመጥ ልሳን።
እሺ እሺ።
የገሪዛና የጌባል ኮረብታዎች በኢያሱ ዘመን ስድስቱ ነገድ በገሪዛን ኮረብታ ላይ፣ ስድስቱ ነገድ በጌባል ኮረብታ ላይ ሆነው ዘዳግም መጽሐፍት ምዕራፍ 28 እና ዘዳግም መጽሐፍ ምዕራፍ 29ን ስድስቱ ነገድ የእርግማኑን ቃል ሲያነብ እነዚህ አሜን ብለዋል። ስድስቱ ነገድ ደግሞ የበረከቱን ቃል ሲያነብ እነዚህ አሜን ብለዋል። የእግዚአብሔር ቃል የተነበበበት የእስራኤል ሕዝብ በዛ ቦታ ላይ በእግዚአብሔር ትእዛዝ በኢያሱ መሪነት እንደዛ ተደርጓል። ያ ቦታ ቅዱስ ይባላል። ለሰለሞን እግዚአብሔር በገባኦን ኮረብታ ሁለት ጊዜ ስለተገለጠለት ያ ቦታ ቅዱስ ተብሎ ይጠራል። Okay፣ የሳይናይ ተራራ ጌታ ስለወረደበት ቅዱስ ተብሎ ይጠራል። የፋራን ተራራ ብሎ ያለው ዕንባቆም ማለት እንደዚህ ንገረኝ። ኢየሩሳሌም በነቢዩ በኢሳያስም በሌሎችም መጽሐፍት ላይ በተለይ በሰለሞን ደግሞ የተናገረው እዛ ነገስት ላይ የተናገረው ዓይኔም ልቤም በዚህ ቤት ላይ ለዘላለም ይኖራል ብሎ ያለው ያ ቦታ የእግዚአብሔር glory፣ የእግዚአብሔር እሳት፣ የእግዚአብሔር ክብር፣ የእግዚአብሔር የክብሩ ደመና ሰለሞን በሰራው ቤተ መቅደስ ውስጥ ገብቶ ካህናት መቆሞ ማገልገል እስከማይችሉ ድረስ ሆኗል። አሁን መስጊድ ቆሞበት የምታየው ቦታ በሰለሞን ዘመን ማንም ወሮበላ የሚረግጠው ቦታ አልነበረም። Holy holy place ነው። ከዛ የተነሳ ነቢያት ራሱ ጌታችንም ያን ቦታ የተቀደሰ ምድር ብሎ ጠርቶታል። የእናንተ ከምን የተነሳ ነው የተቀደሰ ምድር? የትኛው ነብይ ነው የእናንተን ቦታ?
አየው አሁን በመጽሐፍ አሁን እየገለጽከኝ በሙሉ ከመጽሐፍ ቅዱስ እየገለጽክ ነው የነገረኝ። እግዚአብሔር ለነቢያቱ ለቅዱሳኑ ተገልጿል አይደለ?
ልክ
እውነት ነው። ግን እግዚአብሔር limit አታደርገውም። ብዙ ቅዱሳን አሉ።
እሺ የእናንተን ለማን ነው የተገለጠለት? እስኪ ለእንትና የሚባል አባት
ለምሳሌ አሁን ለአባታችን ገብረ መንፈስ ቅዱስ፣ ለአባታችን አቡነ አረጋዊ፣ ለቅዱሳኑ አሁንም ያሉ አባቶች እግዚአብሔር ብዙ ተገልጧል።
አንዱን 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 ንገረኝ። አንዱን ንገረኝ።
ገዳሙን ማየት
የአንዱን ንገረኝ። የአንዱን ንገረኝ። እስኪ ስለ ገብረ መንፈስ ቅዱስ
ለሚያምን ነው። ኤርሚዬ ስታምን ነው እኮ፣ ካላመንክ አይገለጥልህ።
ኧረ አነባ እኔ አምናለሁ፣ እኔ አምናለሁ። ለገብረ መንፈስ ቅዱስ የቱ ጋር ነው የተገለጠለት?
ይበቃኛል፣ ይበቃኛል።
ተገልጦለት ምን አለ?
አይ እኔ የምለው ለሚያምን ሁሉ ይቻለዋልና እግዚአብሔር ደግሞ እኛ የምናምነው የእኛ የቅዱሳን ቦታዎች በሙሉ ቅዱስ የሚያምን እግዚአብሔር ስለሚላቸው
No, no, no. ተገልጦ ምን አለው ነው ብዬ የምልህ። ተገልጦ ምን አለው? ለገብረ መንፈስ ቅዱስ ተገልጦ ምን አለው?
እንግዲህ አስብ ገብረ እኔ አሁን አንዴ ሶስቴም አራቴ ሄጃለሁ። እንትን በረከቱን እኔ ያገኘሁት አታውቀውም።
ምን አለው? ያው እሺ፣ ያው ታምሩ ምን አለው? ተገልጦለት የቱ ጋር ምን አለው? የትኛው ምዕራፍ?
ለእኔ ይኸውልህ፣ እዛ ቦታ በበረከት
የትኛው ምዕራፍ? የትኛው ምዕራፍ ቁጥር ስንት? ገጽ ስንት ላይ ምን አለው?
ምዕራፍ መጽሐፍ አያስፈልገውም። ይኸውልህ መጽሐፍ ቅዱስ የተጻፈው ለእምነት ብቻ ነው እና እኛ ደግሞ
ኧረ እኔ ስለ ገብረ መንፈስ ቅዱስ ስላልክ ነው ገድሉን ያወጣው። የቱ ጋር ነው እግዚአብሔር የገባለት ቃል ኪዳን ነው እየመለስ ይነበብ እንጂ ይነበብ እንጂ።
ግድ የለም። ለማንኛውም ሌላ ጊዜ መጥቼ በደንብ አድርጌ ማብራራት እሰጣለሁ።
አይ ጸሎት እንደዚህማ አስደግፍ እንደዚህማ አስደግፍ ማን ነው ልሳን እንደዚህማ አስደግፈህን አትሄድም እንዴ?
No ግድ የለም። ሌላ ጊዜ አሁን በጣም አይመቸኝም።
ወተት እርጎ ስለሚቀለበው ዘንዶ የሆነ ነገር ሳትለን በረከቱ አንተ በረከቱ ይደርብኝ ትላለህ የዘንዶ።
በጣም ጥሩ ነው። No no ቆይ ቆይ ግድ የለም። ወንጌሉ ላይ ብቻ focus አድርግና ከዛ በኋላ ምን ይላል ምን ጠቅማል መሰለህ?
እነዚህ ምንድን ናቸው?
ሁላችንም እናይበታለን።
ወንጌሉ ላይ focus እንዳደረግ እነዚህ ምንድን ነው የሚባሉት ታዲያ?
No አይ ስለማታምነው ባወራ ምንም ጥቅም የለውም። ለዛ ነው
ምንድን ነው የሚባሉት እነዚህ መጽሐፍቶች ከምን ተርታ ነው የሚመደቡት?
ምክንያቱም ለመሰለ እግዚአብሔር የሚያቻችል ነው። ገባ? እንደዚህ ለምሳሌ ለዳንኤል አንበሶችን ለዳንኤል ስማ፣ ለዳንኤል እኮ ይሄን አንበሶችን እኮ እንትን ያደረገው ለቅዱሳን አባቶቻችንም ዘንዶውንም መልካም ያደርገዋል።
ዘንዶን ያቻችላል አይደል? ምን አደረገ? ምን አደረገ? ምን አደረገ? አንበሶቹ እንዳይበሉት ነው ያደረገው እንጂ አንበሶቹ ጸበል እንዲያጠምቁት አንበሶቹን እርጎ መግባቸው በእርጎ ተንከባክባ አሳድጋቸው ብሏል እንዴ? ልሳን ናውጣና ግባ። የሚያቻችል አምላክ ትላለህ እንዴ? ሲያቻችል ነው እባብንና ዘንዶን የእናንተ ጠባቂ ያደረገው። ኦርቶዶክስ እ? የዘመናት ነውራችሁ ነው የተገለጠው። አንድ የለም። አሁን ይኸውልህ 680 ሰው አለ። ብዙዎቹ ሲገቡ አይቻቸዋለሁ። አንድ ኦርቶዶክሳዊ ልሳንም እንደው መቼስ አባ ደፋር ነገር ስለሆነ እናስተካክላለን አለ። በዚሁ ሽልክ ብሎ ወጣ። ሰላምም ሳይለን ማለት ሰላም ሳይለን ገባ፣ ሰላም ሳይለን ወጣ። ኦርቶዶክስ ማለት የግሪክ ቃል ሲሆን ኦርቶ ማለት ቀጥተኛ፣ ዶክስ ማለት ደግሞ ወገኖቼ አባቶቻችን አምልተው አስፍተው አንቦርቅቀው እንደተረጎሙልን ይሉላል። ሐዋርያዊ ቅብብሎሽ ሐዋርያዊ ቅብብሎሽ ሁለቱም ሰዎች ናቸው። በሕይወት ያለ እስትንፋሱ ገና ጌታ መድኃኔዓለም ለስብሰባ ያልጠራው እስትንፋሱ ከእሱ የተወሰደችበት ጭኑን ጥፍንግ አድርጎ ይዞታል፣ በረከቱ እንዲያድርበት። ሐዋርያዊ ቅብብሎሽ ንጽሕት፣ ቅድስት፣ ክብርት፣ ኩላዊት ደግሞ እኮ ዊት ዊት ምን የሚሏት ነገር አለቻቸው። ኩላዊት፣ ሐዋርያዊት፣ ንጽሕት፣ ቅድስት እናታችን አንዱ ይሄ ነው ስታይ። ሁለተኛውስ ዘንዶ ይቀልቡልሃል። ምን እርጎ ከተማ ውስጥ እርጎ የተወደደው ለዚህ ነው ማለት ነው። አብዛኛው ሕዝብ እኮ እርጎ ጠጥቶ አያውቅም። በፎቶ ነው የሚያየው። ለምን በል ገዳም ውስጥ እርጎ ይቀልባሉ። የሀገሬ ሕፃናት ወተት አጥቶ በአስማት የቆመ ፓስታ መስሎ ደርቆልሃል። ከአፍሪካ በቀንድ ከብት ሶስተኛ መሆናችንን አቅ ነበር እኔ። አሁን እንኳን አልቀዋል። ቦረናም አካባቢ ላይ በተለይ ቦረና ብዙ በቀንድ ከብት ስለሚታወቅ አልተማራችሁም እንደኔ። በቀንድ ከብት ኢትዮጵያ ከአፍሪካ ሶስተኛ ነች ብለው አሉ። በኤችአይቪም ሶስተኛ ሆነች ተብሎ ሲባል የአዲስ አበባ ልጆች እንደውም ጥግ ስር ቁጭ ብለው ሲያወሩ እንዴ እኛ ልጆቿ እያለን በኤችአይቪማ ሶስተኛ ልትሆን አትችልም አሉ። እና ብለው ሲሏቸው አንደኛ ነው የምናደርገው፣ የወርቁን ማዳሊያ ወደኛ ነው የምናመጣው አሉ። በኤችአይቪ ገና ያው ሶስተኛ ሶስተኛ ምናምን ነገር ብሎ የሚለው ላይ ማለት ነው። እም? እሺ በኃይሉ ላክ ማስገባት አልችልም።
ላክ guest ላክልኝ። መግባት የምትፈልጉ ኦርቶዶክሳውያን ካላችሁ ኑ ግቡ። ቺቺ መጽሐፍ ትቅር ለብዙ ኦርቶዶክሳውያን allergic ነገር ነው። ኤርሚያስ ይህን ፈቅ አድርገው ወደዛ አታሳይ አታሳይ። ያው ንጹህ ነው፣ በቃ ምንም ነገር የለም። ኑ እስኪ ንገሩን እዚህ ስለሚቀለበው ዘንዶ፣ ስለሚያጠምቀው ነብር፣ ቤተክርስቲያንን ስለሚጠብቀው እባብ እም? ኑ ግቡና መልሱ እንጂ ምላሳችሁ እኮ ረጅም ነው፣ እኛን የወንጌላውያን አማኞችን ለመሳደብ። ኑ መልሱ እንጂ ስለነዚህ እባቦች፣ ስለነዚህ ጉርጦች፣ ጊንጦች ማለት ነው። ወንድምነት እንኳን ደህና መጣህ። እንግዲህ ቤቱ ዝምና ጭጭ ብለዋል። የተገዘቱ ነው የሚመስሉት እንዳትገቡ ተብለው።
ኤርሚ እንኳን ደህና ቆየኝ ወንድምነት፣ ሰላም ብያለሁ ሁላችሁንም። እንግዲህ እነዚህ የታመኑ በቤተ ክርስቲያኒቷ ውስጥ የታመኑ ትምህርቶች ነገር ግን የሚታፈርባቸው ትምህርቶች ናቸው። በየገዳማቶቹ ግንዱ ላይ ይዞራሉ እኮ ግንድ ይዞራሉ። ጽድቅ ለማግኘት ግንድ የሚዞሩ ሰዎች ናቸው። ግንድ ቀድሰው ግንድ።
ግንድ
አዎ ኤርሚ።
ኧረ ብሩኬ እንኑርበት። አንተ ልጅ ደግሞ አዳዲስ ነገር ይዘብን መጣ።
አላየህም?
ግንድ ማለት ዛፉን ነው የሚዞሩት። የሚሾልኩ አይቻለሁ።
ዛፍ ይዞራሉ፣ ዛፍ ይዞራሉ፣ የተቀደሰ ዛፍ ይዞራሉ። ዛፍ ቀድሰው ይዞራሉ። እና
ድንጋይም ያዝላሉ አይደል? ድንጋይ ሙሽራይቱ ድንጋይ ምናምን ነገር የምትባል።
አዎ ድንጋይ ይታዘላል። ድንጋይ እርጉዝ ድንጋይ አለ፣ ሙሽራ ድንጋይ አለች።
ማን ያስረገዛት እርጉዟን ድንጋይ? መነኮሳቱ እንዳይሆኑ አለ እርጉዝ ድንጋይ።
እና እርጉዝ እርጉዝ ድንጋይ አለ፣ ሙሽራ ድንጋይ አለ። እነሱ ጋር የሌለ የለም ኤርሚ። እና ሙሽራ ድንጋይ አላየህም? ደብረ ኤልያስ ያለውን ሙሽራ ድንጋይ።
እኮ እሱን አይቻለሁ፣ የሚታዘሉት ማለት ነው።
የሚሸከሙ አንገታቸው ላይ የሚያዞሩት ማለት ነው።
ኧረ ቆይ ሊያ እያለች ነው እንትን period ሁሉ የወር አበባ የሚታያት ድንጋይ ያለች ሁሉ ይባላል። እውነት ነው።
አቁማለች።
አርጅታ ነው አሉ።
50 ዓመት ሞልቷታል። አሁን።
እሺ።
ሊያወሩ ያፍሩበታል እንጂ ባለሀብት ናት ኢትዮጵያ ኦርቶዶክስ። ብዙ ብርቅዬ ነገር አላት። ብዙ ሊታዩ ሊጎበኙ የሚገባቸው ብዙ ነገሮች አሏት።
ያው ይታይም አለ እዚህ መጥቶልሃል። እሱም ያኔ በጌታ ሳይሆን በፊት እዛው ሲሯሯጥ የነበረ የቤተክርስቲያኒቱ አገልጋይ ነው። እንግዲህ ማይኩን ከፍቶ ጠይቁ፣ ተጠያየቁ። እኔ mute አድርጌ ማስታወሻ እያስኩ ልሰማ ነው።
ይቴ እንኳን ደህና መጣ።
እንኳን ደህና መጣ ወንድም አለም። እንዴት አላችሁ?
ሚኪ ሚኪ ሻና ግባ እስኪ።
ሰላም ናችሁ?
ሚኪ ና ግባ።
በጣም በጣም በሳቅ ገደልከንና እርጣት ውስጥ ነው ያለች ማለት ነው። ድንጋይዋ የወር አበባዋ ከቆመ እንግዲህ 48 ዓመቷ ነው ማለት ነው፣ ወይ 49 ነው። እንዴት ነው ነገሩ? እ?
50 ዓመት የሞላት ድንጋይ ናት።
50 ዓመት ሞልቷታል። Okay ለዛ ነው።
ከኤርሚ ልላክልህ እሱን ቪዲዮ።
እሺ እንዴ ኑ ግቡ እንጂ ወገኖች ኦርቶዶክሳውያን ከዘንዶ ጋር ያላችሁ ቀረቤታ ምንድን ነው?
ኧረ እባክህን በሳቅ እኮ ገደልከን። እኔ ምን እንደምን ራሱ ግራ ይገባል አንዳንዴ። በእርግጥ እኛ እንደዚህ ለመሳቅ ለማፌዝ ምናምን ሳይሆን በእርግጥ የምር ደግሞ የሚያምኑበት ትክክል ነው ብለው ልክ እንደኔ ማለት ነው። እኔ ደብረ ኤልያስ ላይ ነበርኩኝ፣ የቅኔ ትምህርት እዛ አለና እዛ ጋር ለተወሰነ ጊዜ ለጥንቆላ ጉዳይ ሄጄ ኤንታ በላይ የሚባሉ አሉና እዛ ለጥንቆላ ሄጄ የተወሰነ ወራትን ተቀምጫለሁ። እዛ ቅኔ እያስነገርኩ ምናምን እንደዚህ እያስቀጸልኩላቸው እና ድንጋይዋን አይቻታለሁ። በተለይ እኔ በክረምት አካባቢ በመሄዴ ይገርምሃል፣ እዚህ እንትኖቹ የጎረምሳው ይመጣና የከተማው ጎረምሳ ማለት ነው፣ ከየትም ሀገር ይመጣና ብድግ አድርጎ አንከብክቦ ሲወስዳት መነኩሴዎች ምን ይላሉ መሰለ፣ አይ እንደው የሚጸድቀው እኮ የወጣቱ ነው፣ እንደው ኃጢአተኛ ይመስላል እንጂ የምር የሚጸድቀው እኮ እነሱ ናቸው። እኛ ማየው
አንስተው መሸከም ስለማይችሉ ማለት ነው።
አይችሉማ። በጣም ከባድ እኮ ነው። ትልቅ ድንጋይ እኮ ነው። ድንጋዩን እንዲህ በቪዲዮ አይተው ከሆነ በጣም ትልቅ ድንጋይ ነው። በዛ ላይ በጣም ያሙለጨልጫል፣ መያዝ አትችልም። እና እናቶች በጣም በገዳም ብዙ የቆዩ ሰዎች መጥተው ያንን ሲሞክሩ እንኳን አይደለም ማንቀሳቀስ እንኳን አይችሉም። ያ ደግሞ ወጣቱ ይመጣና ይሄ አውራጅና ጫኙ ብድግ አድርጎ በጭንቅላቱ ይዛታል ማለት ነው። እና በጣም በቃ ቄሱም
አድነን።
ሊቃውንት ሁሉ በጣም እና የሆነ ታዝናለህ። በቃ የምልህ እኔም ያኔ በእርግጥ አቅም አልነበረኝም። አሁንም ቢሆን የምችላት አይመስለኝም። እና በጣም የምር ነበር፣ እኔ የእውነት ነበረ የማዝነው፣ የእውነት የእውነት እንደው አሁን አልፌበት ጌታ ከዛ ሁሉ ስርዓት ነፃ አውጥቶኝ ዛሬ ያለሁበት ላይ ያለው እንጂ የእውነት እኮ ነው የምላችሁ፣ የእውነት ነበር ማዝነው የእውነት። እና በቃ አልጸድቅም ማለት ነው። በቃ ሲኦል ነው የምገባ ማለት ነው። በቃ አይ እላለሁ። በቃ ልቤን እኮ ስለማላውቀው ነው እንጂ ክፋት አለበት ማለት ነው እላለሁ ማለት ነው። እና እኔ ብቻ ሳልሆን በእርግጥ እንደው በሌላ ቀን ብዙ እናወራዋለን እንጂ ኤርምዬ እዛ ለጥንቆላ እኔም በሄድኩበት
ላሳያችሁ፣ ሌላ ላሳያችሁ፣ ሌላ ላሳያችሁ። እዚህ ጋር የተሰወሩ አባቶች ዋሻ አጽም እዩት።
እሺ።
ከቅዱሳን አጽም ይዩት። ያ የቅዱሳን አጽም ነው። እዚሁ አቡነ አረጋዊ ገዳም ነው። በጣም ነው የሚገርም። ተራራው ጫፍ ላይ ነው ያለ ነው። በጣም ያስፈራል። በጣም ነው የሚያስፈራው። በጣም ነው የሚያስፈራው። ይኸው ይህ የምታዩት አቡነ አረጋዊ ደብረ ዳሞ ገዳም የቅዱሳን አጽም ያለበት ነው። አቤቱ የቅዱሳን በረከት፣ የቅዱሳን ጸሎት፣ የቅዱሳን ምልጃ ከኛ ጋር ይሁን። ቅዱሳን አምላክ ይማረን። አምላከ ቅዱሳን አማልዱን። መላው ኢትዮጵያ ሀገራችንን ሰላም አድርጉልን። ተዋህዶን አጽኑልን። በጣም ነው የሚገርማችሁ የቅዱሳን አጽም ነው። አቡነ አረጋዊ ተራራው ጫፍ ድረስ ሄደን ነው አሁን በዛም አለ። በጣም ነው የሚገርማችሁ። የሚገርም ቦታ ነው። ተራራውን ይህን ይመስላል። የቅዱሳኑ ደግሞ በጣም ይለያል አጽማቸው እንዳለ ይህን ነው የሚመስለው። እንዳለ አቡነ አረጋዊ ገዳም ጻድቅ መነኮሳት የነበሩት አረጋውያን የነበሩት ተሰብስቦ አንድ ቦታ ነው ተፈልፍሎ የቅዱሳኑ አጽም ያለው። በረከታቸው አይለየን። የጻድቃን የቅዱሳን በረከት አይለየን። እግዚአብሔር ከኛ ጋር ይሁን። በጣም የሚገርም ቦታ ነው። በጣም ነው የሚገርማችሁ። ጻድቃኑ ቅዱሳኑ አጽም ይህን ይመስላል። በረከታቸው አይለየን።
እዛው እዛው ይሄንን ቆሻሻ ነገራችሁን ደግሞ አይለየን፣ ሀገራችን ኢትዮጵያን ይጠብቅልን ይላሉ። ምድራችን እንደዚህ ረሃብተኞችና ከጦርነት ውስጥ አልወጣ ብለን ያልነው የደም ምድር የሆኑ አኬልዳማ የሆኑ ወንድም ወንድሙን የሚያርድበት ትውልድ ትውልድን የሚገልበት በዘር ተደራጅቶ አማራ በመሆኑ ብቻ እንደ ጭዳ ዶሮ ያርደዋል። ኦሮሞ በመሆኑ ብቻ እንደ ጭዳ ዶሮ ይተራረዳል። ትግሬ እንትና በመሃሉ ብቻ እንደ ጭዳ ዶሮ ይተራረዳል። ደግሞ ጠብቁልን እነዚህም ብሎ ይላል። እነዚህን የደረቀ አጥንትን ማለት ነው። ሄዶ ስለ ሕያዋን ስለኛ የደረቀን አጥንት ይለምንልሃል። እፊቴ እንዳለ remote ምንም በድን የሆነ ማለት ነው። ምንም የማይለማ የማይሰማ ይሄ እንኳን ስትነካው የሆነ ነገር ይከፍታል። እነሱ እኮ ብትነካቸው ምንም ነገር አይከፍቱም። ያሁን እኔ እዚህ fan ቤት ውስጥ ያለው fan እንትን የምልበት ነው። ስትከፍተው የሆነ ነገር የሚሰራ ነገር አለው። ይሄኛውን button ስትነካው hot ያደርጋል፣ ይሄኛው cool ያደርገዋል። ቀዝቃዛ ሙቀት ያደርጋል። እነዚህ ምንም ብትነካቸው ቀዝቃዛ ሙቀትም ህይወትም በረከትም ምንም የማያመጣ የደረቀ እንጨት ሀገራችን ኢትዮጵያን ጠብቁልን ይላል። ቶ በእውነት በእውነት ምድሬ ኢትዮጵያ ያሳዝናል፣ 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 ያሳዝናል። እንዲህ አይነት ነውር ያሳዝናል፣ ያሳዝናል። ይሄንን አይተህ የ21ኛው መቶ ክፍለ ዘመን ትውልድ ይሄንን አይተህ ከደረቀ ከበሰበሰ ከሸተተ ከገማ ከተላ የሰው አጽም በረከት ለመቀበል ችኳንታ ተከራይተህ ከአዲስ አበባ ስንት ኪሎ ሜትር አቋርጠህ ትሄድና ሕያውን አምላክ ሳይሆን የምትለምነው ሙታንና የሙታን አጽም ተሻሽተህ ትመጣለህ። ከዛ ስትመጣ ኢየሱስ ጌታ ነው ያድናል፣ ቀራንዮ መስቀል ላይ የተሰቀለው የእግዚአብሔር ልጅ ከቅድስት ድንግል ማርያም የተወለደው ተብሎ ሲባል ዛሩቅያብህ ያው ምናምን የሙታኑ መንፈስ ሁሉ በሙሉ ይነሳብሃል ላይ አቃጠሉኝ እኮ እነዚህ ጴንጤዎች፣ ተንገበገብኩ። ምን አሉ? ኢየሱስ ጌታ ነው እያሉ አሉ። እዛ አንቺ አሳድጌ አሳድጌ በድህነት መጨረሻ ኢየሱስ ክርስቶስ የሚባል አምላክ በላት። እሱን ለመከተል ወስና ሄደች። እኔ ከዚህ በኋላ ምን ተስፋ አለኝ ትልላለች። እቺ ነጠላ ለባሽ ሁሉ ማለት ነው። ግብዝ ግብዞች አልኩ። አሳድጌ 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 እያለች ደግሞ ንፍጧን እያወለቀች ትጥልላለች በ napkin። ምን ሆንሽ ልጄ? ያ ቀራንዮ መስቀል ላይ የተሰቀለ የዓለም መድኃኒት ኢየሱስ ክርስቶስ ብለው የሚሉት እሱን ተከተለችብኝ፣ ተከተለችው፣ ተከተለችብኝ። ልትከተለው አይገባም ነበር። በተዋህዶ ሃይማኖት ነበር ጸንታ መኖር የነበረባት። ኢየሱስ ክርስቶስን ልትከተለው አይገባም ነበር። እና በዚህ ነው አዎ አሳድጌ በልጅነት አሳድጊያት ስራ ትሰራለች ብዬ አረብ ሀገር ልኪያት እነዛ እንትኖቹ አገኟት። ይሄው የኢየሱስ ክርስቶስ ተከታይ አድርገው አስቀሯት። እንግዲህ ቅዱስ ጊዮርጊስ አንተ ባለ ፈረሰኛው ድረስና እንደምንም ታግለህ ከኢየሱስ ክርስቶስ እጅ ላይ ነጥቀህ የራስህ አድርጋት። አንተ የኛ ሰማዕት ነህ። ና ና ሲሉህ ስትሰማ አይቻለሁ ትልላለች እ ያቺ ከበሮ ይዛ የምታዘጠዝጧ ሴትዮ ሳትሆን አትቀርም። ተጨንቀናል፣ ተጠበናል፣ አንቺን ይዘናል፣ ተጨንቀናል፣ አንቺን ይዘናል፣ መናፍቃን ወረውናል። ኢየሱስ አይሻልሽም ወይ እህቴ? እ? ኢየሱስ አይሻላችሁም ወይ ወገኔ? የደረቀ አጥንት ከማመን ሕያው አምላክ ለዘላለም የሚኖር ወደ እሱ ዞር አትሉም ወይ? ሕይወት ሊሆንልን ሊበዛልን የመጣው እሱ ነው። ኢየሱስ አይሻላችሁም ወይ ኦርቶዶክሳውያን? ቪዲዮዋን ያገኘ ሰው ካለ ላኩልኝ። ያቺ ልጅ ያቺ ሴትዮ አምፖል አምፖል የሚያክል ነገር ካፍንጫዋ እያወለቀች በ napkin ቆልላ ስታለቅስ የነበረች ምን ነካሽ? ልጅሽ ሞተችብሽ፣ ከፎቅ ተወርውራ ሞተች፣ አረቦቹ ገፏት። ኧረ በፍጹም ታዲያ ምን ሆነች? ትሰራለች ብዬ ስራ ትሰራለች ብዬ አረብ ሀገር ልኪያት እነዛዎቹ አገኟት። እነማ መናፍቃኑ። ከዛ ምን አሏት? ኢየሱስ ያድናል ብለው አሏት። ልቧን አሸፈቷት።
እና ይኸው እሱን ተከትያለሁ፣ ወስኛለሁ። ኢየሱስ ጌታዬ ነው፣ አምላኬ ነው። ከአንቺ ማዕፀን ሁሉ የፈጠረኝ እሱ ነው፣ የሞተልኝ በመስቀል ላይ እሱ ነው፣ ቤዛዬ አዳኜ ነው ብላ ይኸው ዳግም ላትመለስ ቆርጣ ሄዳለች። እኔን ምን ይዋጠኝ? ልጄ በአረብ ምድር ተበላች ተበላች አይደል? እንደዛ እኮ ነው፣ እንደዛ ነበር ስታልቅስ። ተበላች ልጄ በድህነት አሳድጌ። ኖርናታ ትላለች የኔ እናት። ጉድ ይፈላብሃል አልኩ። የኔ የደብተራ መጽሐፍ የምታምን ሁሉ እግዚአብሔር ጨንብላችሁን እየገለጠው ነው። ጨንብላችሁን እየተገለጠ ነው ወገኖቼ። ለዘላለም ወደሚኖረው ወደ ሕያው አምላክ እርሱን ታመልኩ ዘንድ፣ ሕያው አምላክ የሆነውን ታመልኩ ዘንድ አላለም እንዴ ጳውሎስ ለተሰሎንቄ ቅዱሳን? እስኪ አምጣው ኤርሚያስ አምጣው እንጂ የሕይወትን ቃል ግለጠው። ተሰሎንቄ ላይ ቅዱስ ጳውሎስ ለተሰሎንቄ ቅዱሳን አንደኛ ተሰሎንቄ መልእክት መጽሐፍ ምዕራፍ 1 ላይ ምን እንዳላቸው ታያላችሁ። በተለይ ቁጥር 9ና 10 እነርሱ ራሳቸው ይላል ወደ እናንተ መግባታችን እንዴት እንደነበረ ስለኛ ይናገራሉ ካለ በኋላ ለሕያውና ለእውነተኛው አምላክ ታገለግሉ ዘንድ ከሙታን ያስነሳውን ልጁን እርሱም ኢየሱስን ከሚመጣው ቁጣ የሚያድነንን ከሰማይ ትጠብቁ ዘንድ ከጣዖቶች ወደ እግዚአብሔር እንዴት ዘወር እንዳላችሁ ይናገራሉ ይላል። ሃሌሉያ! ከየት? ከጣዖቶች ወደ እግዚአብሔር ዘወር እንዴት እንዳሉ። በእኛስ በምድር ላይ ጣዖታቱም እግዚአብሔርም እኩል ናቸው።
ኤርምዬ ይቅርታ በጣም አንድ ሀቢቲ የምትባል account ያላት ልጅ አለች እና የሆነ ነገር ጽፋ ከእሷ ጋር እየተጻጻፍኩ ነበረ። እንደው የምትችል ከሆነ ሳባትና ተጨንቅ ያለው ከሙስሊም ቤት ሀቢቲ የምትባል ልጅ
ነይ ነይ ግቢ።
እና እሷ ምናልባት እንድንይዛት በተጽናናበት መጽናናት እንድናጽናናት እንድትገባ ብዬ ነው።
ነይ አንድ ቁጥር ጻፊ።
ተባረክ።
እሺ ነይ ቁጥር ጻፊ እናስገባሽ። አዎ ሳቢያት መሲ። ከጣዖቶች ወደ እግዚአብሔር ሕያውን አምላክ ታገለግሉና ታምኑት ዘንድ አላለም። ክብር ለታላቁ ለስሜ ይሁን። ኢየሱስ ክርስቶስ የእግዚአብሔር አብ ልጅ የዳዊት ልጅ፣ ስምህ ቅዱስ ነው። ስምህ አዳኝ ነው። ስምህ ኃያል ነው። ገናና ነህ፣ ባለ ግርማ ነህ። አንተን እናመልካለን፣ አንተን እናመልካለን፣ በስምህ እንታመናለን። እሺ ሀቢ።
ይቻለችም ይቻለችም።
Okay፣ ሀፒ ናት እቺ።
አዎ ሀቢቢቲ 278 የሚል account ያላት።
Okay።
አይ በቃ በውስጥ ጻፊልን ብያታለሁ። ትጻፍ። ለኤርሚያስ ጻፊለት፣ እየሰማሽኝ ከሆነ እህት አለም ለኤርሚያስ ጻፊለት፣ ለብሩኬ ጻፊለት። ችግር የለውም። በእግዚአብሔር ቃል በተጽናኑበት መጽናናት ያጽናኑታል። እባካችሁ እርዱኝ የሚል አይነት መልእክት ነው። እውነትሽን ከሆነ እውነተኛ account ከሆነ ማለት ነው። ተባረኪልኝ።
አንስታ ላይ ድረስ ይውጣ እንጂ እና እዚህ ትከሻ
ለአንተ እንደዚህ ሆነ የኔ መሞከር አይቻልም።
በሉ አንስታ አንስታ ላይ ድረስ ይውጣ እንጂ እና እዚህ ትከሻ ድረስ እንደዚህ አዙረን አይ እንግዲህ ተነስታችሁ ነው እንጂ እኮ።
ተንሸራቶ ብሎ እንዳይመጣ።
አይ ፈጣሪ፣ ኧረ ይቅር አንተ ይቅር።
እንግዲህ የነብዩ ኤልያስ በረከት
እኔ ንቅንቅ አላረኩም።
አመጣ ነበር ግን አንዴ
ለበረከት ይበቃል።
ለበረከት።
ምናልባት ካሜራህን ወደዚያ ብታዞረው ጅብ የሚታይ ይመስለኛል። አዎ፣ እንትን ማለት ከቻልክ ጅቦች በዚህ ከሮቶ በታች አሁንም አሉ። አዎ፣ ድምፅ እየሰማን ነው። ማስቀረት ከቻልክ እንደዛ ነው። አለበለዛ ደግሞ መሸት ብለህ መሄድ ይጠበቅብሃል። ምክንያቱም ጅቦች መጥተው ልጆቻቸውን አጥብተው ነው የሚሄዱትና የዛሬ 4 ዓመት ከ2 ወር የካቲት 4 2011 ዓመተ ምህረት የመጀመሪያው ግኝትም በጅብ አማካኝነት ነው ይሄ ዋሻ የተገኘው። በዚያን ወቅት ወደ 98 የሚደርሱ ጅቦች በአካል ያየናቸውን ቆጥረናል። የሚገርም ነገር ቦታውን በተወሰነ ነገር ለቀውልናል። ጅብ ብቻ አይደለም፣ በዚህ ዝንጀሮዎች፣ ጦጣዎች፣ ነብር ማለት ነብር ስንል ይሄ ህንድ ሀገር ወይም አማዞን ጫካ ውስጥ እንደሚታየው ሽንጣሙ ሳይሆን አጠር አጠር ያሉት እነሱም አሉን። ግን ከጅብ ጋራ ቦታው ምን አይነት ቁርኝነት እንዳለው አላውቅም። ወደ ቀን አካባቢ ብትመጣ ጅቦች ሲወጡ እንዳለ አዕዋፋቶች ሁሉ ወደዚህ ይሰበሰባሉ። እኛ አልገባንም። ጅቦች ወደ ታች አሁን በርካታ ዋሻዎች አሉ። ለምንድን ነው ወደዚህ እነሱ መመለስ የፈለጉት? ከእኛ ጋር አብሮ መኖር የፈለጉት? ልጆቻቸውን ለእኛ አደራ ሰጥተው የሚሄዱበት ሚስጥር የተገለጸልን ነገር አይደለም። ለማንኛውም ያው የአካባቢ ሰዎችም ተከባብረው ነው የሚኖሩት።
Tap አርጉት፣ tap አርጉት። Restriction መጣብኝ። Tap አርጉት።
ቦታቸውን የማስለቀቅ እቅድም የለንም። አብረን በጋራ እናገለግላለን፣ በጋራ ፈጣሪን እንለማመናለን ማለት ነው።
ከእንስሶቹ ጋር ከእንስሶቹ ጋር።
እንደምትመለከቱት ጅቦቹ ታሪከኝ ናቸው። 95 ጅቦች ነበሩ። ቀደም ሲል ስንገባ ስናያቸው
Tap አድርጉት ወገኖች፣ tap አድርጉ። ሊቋረጥብኝ ነው። Tap አድርጉት።
እነዚህ 95 ጅቦች ግን በቁጥር ቆጥረን አይተናቸዋል። እኛም ቆመን እነሱ እኛ ስንቀድስ እነሱ ቆመው የሚያስቀድሱበት ዋሻቸው የነበረበት የጅብ ስፍራ ለመሆኑ የአካባቢው ነዋሪዎች ደግሞ በይበልጥ በደንብ አድርገው የሚያውቁበት፣ ከብቶች ቀን ልጆች በሚኖሩበት ሰዓት ለማየት የተጨነቁበት ዘመን ነበረ። ከብቶች እንኳ ገደል ሲገቡ ለማውጣት የሚጨነቁበት ሰዓት ነበር። ከሚገርማችሁ በመጀመሪያ ላይ አንድ ፈረስ 3 ወር እዚሁ ከጅቦቹ ጋር አብሮ ኖሯል። ጅቦቹንም ፈረሱንም እዚሁ ነው ያገኘ ነው። ፈረሱን ጋሪ የሚነዱ ሰዎች ጅብ እንዲበላው አምጥተውት እዚሁ ተቀምጦ 3 ወር ሙሉ ምንም ጅብ ሳይነካው በራሱ ጊዜ ጅቡ እንትን ፈረሱ ሞቷል ማለት ነው። እና ስለዚህ የዚህን ያክል ገቢረ ተአምር የሚሰራበት ነው። ሌሊት ሌሊት ደግሞ የሚጠብቁት ጅቦች ናቸው። ጥበቃዎች አሉ። ጅቦቹም ዙሪያውን ይከባሉ። ብዙ ጊዜ በተለያየ ሰዓት የተለያየ ችግሮች ሊፈጠሩ ሲሉ ግን ጅቦቹ ቀድመው ተገኝተው በሌሊቱ ሰዓት ላይ እንትን ይላል። ቀን ቀን ግን ይሄዳሉ። ይህን ደግሞ እዚሁ ብዙ ሰዎች ጸበል የሚገቡ ሰዎች ሰባያተኞች ምስክር ናቸው ማለት ነው። እንደምታዩትና እንደምትመለከቱት እንግዲህ ጅቧ እዚሁ ሶስት ልጅ ወልዳ ሌሊት ሌሊት እየመጣች እያጠባች ቀን ቀን ትታቸው ትሄዳለች። አሁን ሁለቱን ይዛቸው ስለሄደች ነው። አንደኛው ግን እዚህ በማዕከላችን እንደምታዩት እዚህ ጋ ይገኛል። ይህ እግዚአብሔር ትልቅ ቸርነት ስለሆነ እየመጣችሁ ማየት
Okay፣ tap ካላደረጋችሁት ሊያቋርጥ ነው ወገኖች። በዚሁ ልሰናበታችሁ። ጸጋና ሰላም ይብዛላችሁ። ሁለተኛ ምልክት መጣ። I think ልትተባበሩኝ አልፈለጋችሁ ማለት ነው።
Tap tap ይደረግ፣ tap tap ይደረግ። ለምን አናደርግም?
Anyway በቃ ከተቋረጠ ጸጋ ይብዛላችሁ። ግን ምልክት አሳይቷል። እንደሚቋረጥ ምንም ጥርጥር የለውም። 600 almost ወደ 700 ሰው እያየ ነው። Almost 666 ሰው አሁን ሁሉም እንኳን ባይተባበር ጥቂት ሰዎች እንኳን ብትተባበሩ በጣም ጥሩ ነበረ። Anyway እስኪቋረጥ ድረስ የመጨረሻ ሰላም በሉ። ምንቴ፣ እንደዚሁም ይርጋዬ ድምፅ ማሰማት የምትፈልግ ከሆነ ጥሩ ቦታ ላይ ካለ መናገር ትችላለህ። ተባረኩ። እንግዲህ የሚያስቀጥለን ቢሆን እንቀጥል ነበረ፣ ግን የሚያስኬድ አይነት አይመስለኝም። ሁለት ጊዜ ነው የመጣብኝ። ጥቂት ሰዎች ናቸው tap የሚያደርጉት። Tap ነው አድርጉ የተባላችሁት ወገኖች ግን tap ለማድረግም ይሄን ልመና አያስፈልግም ነበር። ብርክ በሉ፣ ተባረኩ። ምንቴ ሰላም በልና እንጨርሳለን።
እኔ tap tap እያደረኩ ነው እንግዲህ በጣም እንዲቋረጥ ስላልፈለግኩኝ፣ ሌሎቻችሁም ወዳጆቻችን እዚህ ላይ ያላችሁ ወገኖች የሚሰማ ከሆነ አሁንም አላውቅም፣ የሆነ የሚቋረጥ ነገር እንዳለ feel አደርጋለሁ። ግን tap tap እናደርግ፣ ለብዙ ሰዎች ደግሞ መዳን እንዲሆን እግዚአብሔር ዝም ብሎ አይደለም ኤርሚን እንደዚህ እግዚአብሔር እያናገረው ያለው።
እዚህም ላይ ያሉ እነ ብሩኬን ሌሎችም ወዳጆቻችን ዝም ብለው አይደለም የሚያወሩት። እግዚአብሔር ዓላማ ስላለው ነው፣ ለብዙዎች የመዳን ምክንያት እንዲሆኑ ነው። እና ከኛ የሚጠበቀውን ጥቂቱን ነገር ማድረግ ምንም ማለት አይደለም። እና ብዙ ነገር share እናደርጋለን። ብዙ ነገር አሁን ማለት ምንም ጥቅም የሌለው ነገር ላይ active ነን እና እንደዚህ አይነት ነገር ላይ ቢያንስ እነሱ ዋጋ ከፍለው እያገለገሉ ነው፣ ያለ እረፍት ሳይተኙ ብዙ commitment አለባቸው እና በዚህ ሁሉ ውጥረት ውስጥ እያገለገሉ ወንጌልን እየሰበኩ ለብዙ ሰዎች መዳን ምክንያት እየሆኑ እኛ ደግሞ ከኛ የሚጠበቀውን ነገር ወንጌል በደንብ እንዲሰራጭ ወደ ብዙ ሰዎች እንዲደርስ share ብናደርግ፣ tap tap ብናደርግ፣ እዚህ ላይ መልእክቶችን ብናንሸራሽር በጣም ደስ ይለኛል። ኤርምዬ ጸጋ ይብዛልህ። ብሩኬ በጣም ደስ የሚል ነገር ነው share እያደረጋችሁ ያላችሁት። ያው በጣም እናዝናለን፣ ግን እንደ ክርስቲያን የክርስቲያን ዋናው manual ኡ እንግዲህ Bible ነው እና የምናወራውን ነገር በሙሉ እንደ መጽሐፍ ቅዱስ ቃል የእግዚአብሔር ምን ይላል እያልን ብንወያይ አሁን እዚህ ጋር የምናነሳቸው ነገሮች በሙሉ solve ይሆኑ ነበር፣ ችግሮቹ ይፈቱ ነበር፣ አለመግባባቶቹ ይፈቱ ነበር እና ግን እንደ እግዚአብሔር ቃል አይደለም። አሁን አንድ ወንድማችን ገብቶ ሲያወራ ነበር እና ግምት ነው። ግምት ሳይሆን የእግዚአብሔር ቃል እንዲህ ይላል እያልን እየጠቀስን እያስረዳን እንደ እግዚአብሔር ቃል ብናወራ ለብዙ ሰዎች መዳን ይሆናል። ብዙ ሰዎች ይማራሉ። ካልሆነ ግን ታሪክ ከሆነ የምናወራው እዚህ ጋር ማንም ሊታነጽ አይችልም። በታሪክ ማስረጃ የሌለው ነገር ነው የሚሆነው እና በተጨባጭ ማስረጃ ይዛችሁ እዚህ ጋር ብንማማር አሁን ለጸብ፣ ለክርክር፣ ለጭቅጭቅ አይደለም። ኤርሚም ይሄን issue ይዞ ሲመጣ ብዙ የማያውቁ ሰዎች ዝም ብለው ታሪክን ብቻ ሰምተው
ዩቲዩብ ቻናል ተመልካቾቻችን የህይወት ወንጌል ዩቲዩብ ቻናላችንን subscribe፣ like በማድረግ አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እግዚአብሔር ይባርክ።